ለመጀመሪያ ጊዜ ሳይሽ 14 ዓመት እንኳን የሚሞላሽ አይመስለኝም። እኔ ደግሞ 18 ዓመቴ ነበር። ገና ከጅምሩ የተፈጥሮ ሕግን የሳተ የተዛባ ነበር። ምን እንደተሰማኝ አላውቅም። ይህ ስሜት የገባኝ እጅግ በጣም ዘግይቼ ነበር። ምን ሳደርግ እንደነበር አታምኚምና አልነግርሽም። ዓመት አለፈ፣ ሌላ ዓመት ተጋመሰ። ከዚህ በኋላ አንቺ በከፊል የምታውቂው ሁሉ ሆነ። አንቺ የምታውቂው በጣም ጥቂቱን ነው። የሰራሁት ስህተት ቢኖር ስሜቴን እንድታውቂው በጭራሽ መሞከር አልነበረብኝም። በውስጤ መቅበር ነበረብኝ። በእርግጥ ጥሩ ትዝታ ጥሎልኝ ነው ያለፈው። አለ አይደል ሳስታውሰው ፈገግ የሚያደርጉ ጥሩ ትዝታ። በየጊዜው በስልክ አሰለችሽ ነበር። እኔ ጋ ከልክ ያለፈ ጓደኛ የማይነገርለት ስሜት አለ። አንቺ ጋ ደግሞ ሕፃንነትና ቆይቼ የተረዳሁት የግል ችግር ነበረብሽ። ጊዜያቶቹ ነጎዱ። 5 ዓመታት በኋላ አንድ ቀን ስደውልልሽ እንዲህ አልሽኝ፣ እባክህ ተወኝ፣ እባክህ ልለምንህ አትደውልልኝ። ቆይ አንተ አይገባህም እንዴ? ለመጨረሻ ጊዜ ከአንደበትሽ የሰማኋት ስለሆነች አልረሳትም። ከዚህ በኋላ ደውዬልሽ አላውቅም። ተማጽኖሽን ተቀብዬ ፈጣሪ እስከፈቀደልኝ እድሜ ለመኖር ወሰንኩኝ። እነዚህ ዓመታት ቢቻል ከእድሜ ቢቀነሱ እንዴት ደስ ባለኝ። ልረሳሽ ሞከርኩ፣ ግን ልረሳሽ መሞከሩ በራሱ ሌላ ራስ ምታት ሆነብኝ። አማራጩ እውነታውን ተቀብሎ መኖር ነበር። ከፈጣሪ ፍቃድ ውጭ መሆን አይቻልምና እየቆየው ስላንቺ እያሰብኩ የማሳልፈውን ጊዜ ወደ ስራ መለወጥ ጀመርኩ። እየታገልኩም ቢሆን ሙሉ ጊዜንና በትምህርት በስራ ማሳለፍ ጀመርኩኝ። አእምሮዬ እየበሰለ አካሌ ደግሞ እየዛለ መጣ። ይህን ህይወት በጣም ወደድኩት፣ ኖርኩትም። ሁሉም አለፈ። ሁሉም ትዝታ ሆነው ዓመታት ነጎዱ። የህይወት መስመሬንም ቀየርኩ። ይኸው እግዚአብሔር በፈቀደው ሰዓት አንዲት መልከ መልካም ሴት በአጋጣሚ አገናኘኝ። ለመጀመሪያ ጊዜ ምን እንዳልኳት ታውቂያለሽ? ቆንጆ ነሽ። አንድ እንዳንቺ ቆንጅዬ ልጅ ወድጄ ፍዳዬን በልቻለሁ። እባክሽ ላግባሽ? በመጀመሪያው ቀን ፈጣጣ ብላኝ አለፈች። በሁለተኛው ቀን ስልኳን ሰጠችኝ። በሶስተኛው ቀን እኔ ደውዬ አግቢኝ አልኳት። እውነት ግን ወደኸኝ ነው? አልዋሽሽም፣ ምንም የፍቅር ስሜት አይሰማኝም። ግን ጥሩ አፍቃሪሽ ባልሆን እንኳን ጥሩ ባል መሆን አያቅተኝም። አንድ ቀን ተገናኝተን ስላንቺ በዝርዝር ስነግራት ዋልኩኝ። የምትነግረኝን ስሜት አውቀዋለሁ። ከልብህ ሽራፊ ቦታ ካገኘህልኝ ጥሩ ሚስት እሆንልሃለሁ አለችኝ። በወራት ዕድሜ አብረን ሆንን። ቤተሰብ ደግሶልን ተጋባን። ቀስ በቀስ የሰጠኋትን የልቤን ሽራፊ ስታሰፋው ይሰማኛል። እኔም ፈቀድኩላት። አንዳንዴ ስለ አንቺ እንድተርክላት ስትጠይቀኝ ደስ ይለኛል። እምባዬን ክንዶቿ ላይ እያፈሰስኩኝ እተርክላታለሁ። አትቀየመኝም ወይም ስሜቷን ትደብቀኛለች። ጥቂት ጣፋጭ ዓመታት አለፉ። አንድ ቀን በተራዬ ያለፈ የፍቅር ታሪኳን ጠየኳት። ለካ ራስ ወዳድ ሆኜ ኖሬያለሁ። የኔ 5 ዓመት እንደ ብዙ ጊዜ የቆጠርኩ ራስ ወዳድ በተደፈነ የሴት አንደበት ተሰንቅሮ ለመውጣት በሚታገል የሲቃ ስሜት ከኔ የበለጡ ዓመታትን ቆይታለች። አንድ ባንድ ዘረገፈችልኛ። ጽናቷን አደነኩላት። እሷን ሳይ ምን አይነት ቅብዝብዝ እንደሆንኩኝ አሰብኩኝ። ፍቅሯን በምልክት ለመንገር 8 ዓመታት ፈጅቶባታል። ታሪኩ ብዙ ነው። በእጇም አስገብታው ነበር። ከጊዜ በኋላ ከቀድሞ ፍቅረኛው ጋር በሚስጥር ሲገናኙ ደረሰችበትና ተለያዩ። ሌላ የስብራት ዓመታትን አሳለፈች። እኔ እንግዲህ ይህን ስሜት አላውቀውም። የኔን እጥፍ ተቀጥታለች። ለምን ነፃ እንዳደረገችኝ ሚስጥሩ ይሄው ነው። አለመመለሴን ለማረጋገጥ ምንም እንኳን ከተለያዩ ዓመታት ቢቆጠሩም ከልቧ እንዳልጠፋ አልደበቀችኝም። በተለያየ አቅጣጫ የተወጠረን የትዳር አጋሮች አያሳዝንም? አንድም ቀን ስሜታችንን ተደባብቀን አናውቅም። በቀን ስንት ጊዜ እንዳስታወስኩሽ ሁሉ ሳልደብቅ እነግራታለሁ። እሷም አልፎ አልፎ ትነግረኛለች። አንድ ቀን እንዴት ከዛ ስሜት መውጣት እንዳለብን በግልጽ ተመካከርን። የወንዶቹን አላውቅም፣ ሴቶች ግን ፍቅራቸው የሚቆርጥላቸው ሲወልዱ ነው። ከልጃቸው በላይ የሚወዱት የለምና እንውለድ የሚል ሐሳብ አመጣች። እኔም ተስማማው። የዛኑ ቀን ማታ የወሊድ መቆጣጠሪያ ኪኒኖቿን ወረወረች። የወር አበባዋ ከመጣ 2 ወራት አለፈው። ወደ ክሊኒክ ሄዳ ስትመረመር ግን እንዳሰብነው አልነበረም። አልፎ አልፎ የሚከሰት የወር አበባ መዛባት እንጂ እርግዝና አለመሆኑን ከክሊኒክ ስትመለስ የነበራት የፊቷ ገጽ ነገረኝ። በጣም ጓጉታ ነበር። ከሆነ ጊዜ በኋላም የሆነ ምልክት ባየች ቁጥር ወደ ክሊኒክ ትሮጣለች። ግን የተኮሳተረ ፊቷን ይዛ ትመለሳለች። ተደጋገመ። የበላችው ሳይመቻት ቀርቶ ባቅለሸለሻት ቁጥር ክሊኒክ፣ ነገር ግን ተመሳሳይ ውጤት። ለልጅ ያላት ጉጉቷ አንጀቴን አላወሰው። ምን ላድርግ? ለጥቂት ዓመታት ጠበቅን። ያ ያለፈ ፍቅሯን ማየት ያልቻለው አይኗ ማረፊያ ተስፋቶ ሲንጓለል አየው። ምን ነው የኔን ልብ በሰጣት ብዬ ተመኘው። ለልጅ አልጓጓም። በአፍላ እድሜ ያላገኘሁትን ፍቅር በጉርምስና እድሜ ወልጄ ከልጅ ፍቅር አየዋለሁ ብዬ አልጓጓም። ጉጉት ጠቅሞኝ አያውቅም። ባለቤቴ ግን እንደኔ አይደለችም። አይኗን በአይኗ ለማየት ሻቀለች። አንድ ቀን በቃ ፈጣሪ ለፈተና ነው የፈጠረኝ ስትል ሰማኋት። አናደደችኝም፣ አሳዘነችኝም። እንዲህ አይባልም አልኳት። እስኪ አስበው፣ ገና በለጋ አእምሮዬ ፍቅር በሚሉት አይነ ጥላ ተለክፌ ግማሽ ዘመኔ ማንም በማይሰማው ሲቃ ውስጥ አሳለፍኩ። ካንተ ጋር አገናኘኝ፣ ጥሩ ሰው ነህ። አሁን ደግሞ በማልችለው በልጅ ፍቅር ሊቀጣኝ ነው። እውነት ፈጣሪ ግን ምን በደልኩት? አንድ ታዋቂ ሆስፒታል ሄደን ተመረመርን። ከቀናት በኋላ ውጤት ለማየት በተቀጠርንበት ቀን ሄደን ስንጠይቅ አንድ ላይ መስማት እንደማይፈቀድ ተነገረንና በተራ በተራ አስገቡን። መጀመሪያ እሷ ገብታ ውጤት ሰምታ ወጣች። ግንባሯ ላይ ያነበብኩት ሐዘን አሁን ድረስ አይምሮዬ ላይ አለ። በተራዬ ገባው። ተረኛው ዶክተር መነጽሩን ከፍ ዝቅ እያደረገ የሕክምና ወረቀቶቹን ሲያገላብጥ ቆየና ባለቤት ላይ ያገኘነው የምርመራ ውጤት የሚያሳየው ሳላቋርጠው የባለቤት የሕክምና ውጤት የሚያሳየው እንግዲህ ያው
መውለድ እንዳትችል የሚያደርግ ምንም አይነት ችግር እንደሌለባት ነው። ሁሉንም ፕሮሲጀሮች የተከተለ ምርመራ አድርገንላታል።
የሆነ ነገር ከላይ ላይ ግፍፍ ብሎ ሲወርድ ተሰማኝ። ቀለለኝ።
አንተ ግን ምናልባት ተጨማሪ ምርመራ ማድረግ ሳይኖርብህ አይቀርም።
ብዙ አልደነገጥኩም። ከሰዓት ወደ ICL ወይም International Clinical Laboratory ለተጨማሪ ምርመራ መሄድ እንዳለብኝ ነገረኝ። የተቀጣጠለ የእጅ ጽሑፍ ያረፈባት ብጣሽ ወረቀት ተቀብዬ ወጣው። ምን ተባልክ? አለችኝ ባለቤቴ።
ለጊዜው ምንም አላገኘንም። ሌላ ቀን ተመልሰህ መጥተህ አንዳንድ ምርመራዎችን እናደርጋለን
አሉኝ አልኳት። ደስ አላት። ወደ ቤት ሸኝቻት በድብቅ ወደ ICL አመራው። መለመላዬን አልጋ ላይ አጋድመው ያላነጣጠሩብኝ መብራት፣ ያልተከሉብኝ የመሳሪያ አይነት የለም። ምርመራው ከአንገት በላይ ሁሉ አልቀረም። ችግሩ ያለው እኮ ወደ ታች ነው። ራሴን ታምሜ አልመጣው
ሆ
አልተናገርኳቸውም። ያልወሰዱት የናሙና አይነት የለም። እንደውም ከአጥንቴ ሁሉ ጥቂት ፈልጠው ወስደዋል መሰል። ከአልጋው ስነሳ የመድቀቅ ስሜት ተሰምቶኛል። ከቀናት በኋላ ውጤቱን ተቀብዬ ለላከኝ ሐኪም አደረስኩ። አንዴ እኔን አንዴ የተላከለትን ወረቀት በየተራ ሲመለከት ነበር በውጤቱ ተስፋ የቆረጥኩት።
አሁን አንዳንድ ጥያቄዎችን በግልጽ ትመልስልኛለህ። Please ምንም እንዳትደብቀኝ
አለኝ።
እሺ፣ ምን ነው ዶክተር፣ ችግር አለ? እስኪ የተደረገልህ ምርመራ የተወሰነ ፍንጭ ያሳያል። እናም ምናልባት አደጋ ደርሶብህ ያውቃል እንዴ?
እረ የለም ዶክተር፣ ግራ ተጋባው።
ምናልባት ሞተር ሳይክል ታዘወትር ይሆን?
አረ እግረኛ ነኝ። መኪና ነበረችኝ። አንድ በጣም የምወደው ጓደኛዬ በዕዳ ሲያዝ ሽጬ ብሩን ከፈልኩት። ሞተር ሳይክል ግን
አሽከርክሬ አላውቅም።
እስኪ እንዳው ቀስ ብለህ አስታውስ። በልጅነት
ኦ፣
አንድ ሩቅ በጣም ሩቅ ጊዜ ላይ የተፈጠረ ክስተት አለ። እሱን አስታውሳለሁ። እስኪ ምንድን ነው? ከቤታችን አጠገብ ያሉ ብርቱካን ዛፎች ትዝ አሉኝ። ቀጥሎ የእናቴ የራቀ ጩኸት፣ ከዛም ስለቷን አስታወስኩ። ለመድኃኔዓለም ሰፍታ የሰጠችው ትንሽዬ መሶብ ወርቅ አንተን ስላዳነኝ ነው የምሰጠው ብላኝ ራሴ ተሸክሚያት ስሄድ የህልም ዓለም ያህል አስታወስኩኝ። የት ሄድክ? ይቅርታ ዶክተር፣ አንዴ ስልክ ልደውል። ትችላለህ። በቀጥታ አባቴ ጋር ደወልኩ። ሰላምታ ከተለዋወጥን ያን ጊዜ ምን ተፈጥሮ እንደነበር ንገረኝ እስኪ አባቴ። መቼ ብሎ የልጅነት ጊዜ እንደሆነ ነግሬው አስታውሶ ይነግረኝ ነበር። የ4 ዓመት ልጅ ነበርኩ። የቤታችን ዙሪያ ተተክለው ካደጉት የብርቱካን ዛፎች አንደኛው ላይ ተሰቅዬ በደንብ ያልቀላ ፍሬ ስለቅም ቆየው። በኋላ ለመውረድ ስሞክር ግን ግንዱ አንሸራቶ ጣለኝ። መሬት ላይ አላረፍኩም ነበር። ከሌላኛው ባላ ተሰነቀርኩ እንጂ እሾሁ ዓይኔን እንደወጋኝ አስታውሳለሁ። ግራ ዓይኔ ለሰዓታት ማየት ተስኗትም ነበር። ቀኝ ዓይኔን እየከለሉ ሲያረጋግጡ ትዝ ይለኛል። እናቴ አጠገቤ መጥታ ዓይኔን እያሻሸች ለመድኃኔዓለም ካዳነኝ መሶበ ወርቅ ሰፍታ እንደምትሰጠው ለመነችው። አባቴ ደግሞ ስተኛ በእንባ እንደሚወጣ እርግጠኛ ሆነ። መሶበ ወርቋ ተሰፍታ እስክታልቅ በእኔ ስም ትጠራ ነበር። ስታልቅም ወደ ገዳሙ ተሸክሚያት መሄዴን በደንብ አስታውሳለሁ። በወቅቱ የማላስታውሰውን ግን አባቴ ዛሬ በስልክ አረዳኝ። ሌላ ጉዳት አልደረሰብኝም ነበር። በስልክ ጠየቅኩት። አይ ጉዳትማ ቀረ ብለህ ነው? ያው ባላ ላይ ስለነበር የተጣበቅከው ወደ ብልት ግድም ትንሽ ሳያገኝ አልቀረም። ትረሳዋለህ መሰለኝ። ለብዙ ጊዜ እግሮችህን ፈርከክ አድርገህ ነበር የምትራመደው። ምን ነው? ምን ሆነ ነው? አይ ምንም፣ በቃ በኋላ ደውላለሁ። ዶክተሩ ሁሉንም ሰምቷል። አባቴ እያንዳንዷን ቃላት ሲናገር ሲመዘግብ ነበር። እንግዲህ የምርመራ ውጤትህም የሚያሳየው ይህንን ነው። ከፍተኛ በሆነ አደጋ ምክንያት testicular problem or failure እንዳጋጠመ ነው የሚያሳየው። ምናልባት ይህ ችግር በቀጥታ infertility ጋር ስለሚገናኝ ያለመውለዳችሁ ችግሩ ያንተ የመሆን እድሉ ከፍተኛ ነው። ብዙ አብራርቶልኝ ነበር፣ ግን የሕክምና ቃላት ስለሚጠቅም መረዳት አልቻልኩም። እሺ አሁን ምን ማድረግ ነው ያለብኝ ዶክተር? ያው እንግዲህ ሁለት አይነት ሕክምና ነው ያለው። የመጀመሪያው የዘር ፍሬዎቹ ሙሉ ጤናማ እንዲሆኑ የሚደረግ ሕክምና ሲሆን ይህን ማድረግ ካልተቻለ ግን ሁለተኛው ሕክምና የሚሆነው እንዲህ አይነት ችግሮች testicular cancer የማምጣት እድል ስላላቸው ሙሉ ለሙሉ መቁረጥና የአንተን ህይወት ማትረፍ ይሆናል። ምናልባት የምርመራው ውጤት እንደሚያሳየው ከሆነ more ወደ ሁለተኛው የህክምና አይነት የምናመራ ይሆናል። እዚህ ሆስፒታል ህክምናው ስለማይሰጥ ወደ ሌላ refer እንጽፍልሃለን። Refer ወደ ተጻፈልኝ ሆስፒታል በቀጠሮ ስሄድ ባለቤቴ አታውቅም ነበር። መለመላዬን አጋድመው ተጨማሪ ምርመራ አደረጉልኝ። የምርመራው ውጤት የሚያሳየው በቶሎ ቀዶ ሕክምና ካልተደረገልኝ ወደ ካንሰር እንደሚለወጥ ነበር። ምርጫ አልነበረኝም። ማስጠንቀቂያዎች ግን ቤቴ ደርሼ ለመመለስ ሁሉ እያስፈራኝ ወደ ቤቴ በፍጥነት ሄድኩና ለባለቤቴ ቀድሜ field ልወጣ እንደሆነ በስልክ ስለነገርኳት አዘጋጅታ የጠበቀችኝን ሻንጣ ይዤ ወደ ሆስፒታል ተመልሼ አመራው። በሰዓት ውስጥ ነበር የደረስኩት። ድንገት ከስራ ቦታ እየተደወለ እንዳያስቸግረኝ ስልኬን ቤቴ ጥዬ የባለቤቴን ስልክ ነበር ይዤ የወጣሁት። ለኔ መደወል ካልፈለገች በስተቀር እንዳትከፍተው አስጠንቅቄያታለሁ። ሆስፒታል ስደርስ የኔ ተራ በማግስቱ ጠዋት ስለነበር አልጋ ተሰጥቶኝ ተኝቼ አደርኩኝ። ጠዋት ተነስቼ ራሴን በራሴ እያበረታታው ራሴ ለራሴ ፈርሜ ወደ ኦፕሬሽን ክፍል ለመግባት በዝግጅት ላይ ሳለሁ ወደ ስልኬ መልእክት ገባ። እውነት ነው በድዬሻለሁ፣ ሕይወትሽንም መበጥበጥ አልፈልግም፣ ግን አንዴ ላግኝሽና ይቅርታ አድርጊልኝ ይላል። ቀደም ብላ የላከችለትን አየው። እባክህ ሕይወቴን አትበጥብጠው፣ ያለፈ ነገር ነው በቃ። አንተ ከመጀመሪያ ፍቅረኛ ጋር እንደምትገናኝ ሳውቅ አይደል የተለየው? ታዲያ በንጹህ ባሌ ላይ ይህን ላድርግ? ኩራት ተሰማኝ። መልእክቱን ከመጀመሪያ ጀምሬ ማንበብ ጀመርኩ። ብዙ ጊዜ አትመልስለትም። የሆነ ቀን የተጻጻፉትን አነበብኩኝ። ያ ሁሉ እወድሃለሁ ውሸት ነበር? እሱን ከሆነ ማወቅ የምትፈልገው፣ አዎ አሁንም እወድሃለሁ፣ ግን እየወደድኩ መኖር ነው ምርጫዬ። የባለቤቴን አቋም ወደድኩት። ደስ እያለኝ ተራዬ ደርሶ ወደ ኦፕሬሽን ክፍል ስገባ ሙሉ አረንጓዴ ዩኒፎርም የለበሱ ብዙ ሰዎች መቀሳቸውን ደርድረው ጠበቁኝ። አቤት የመቀስ ብዛት! በፍቃዴ ለመከፈን ወደ አስክሬን ክፍል የምገባ መሰለኝ። አስፈሪ ድባብ ተጫነኝ። ይሄ ሁሉ ትዝታ ነው።
እንደለመድኩት መለመላዬን አጋድመው ሲነካኩኝ ከቆዩ በኋላ ድምጻቸው እየቀነሰ እየቀነሰ መልካቸው እየጠፋብኝ ሄደ። ሁሉም ተሰወሩብኝ። የት እንዳለው ማስታወስ አቃተኝ። ስሜቱ ግን እንዴት መሰለሽ? አለ አይደል የሆነ ቬንቲሌተር ክንፍ ላይ ሰክተውኝ ያለ እረፍት የምሽከረከር ይመስለኛል። ማስታወስ የምችለው ለሕክምና መምጣቴን ብቻ ነው። ባንቺ ፍቅር ለአመታት መዋተቴንና ሌላ ሚስት ማግባቴ፣ ሚስቴን ተደብቄ ለሕክምና መምጣቴን እንደዛ እየተሽከረከርኩ አስታውሳለሁ። ገረመሽ? እንዲህ ነኝ እንግዲህ። ሚስቴ የድሮ ጓደኛዋን እንደምትወደው የላከችው መልእክት ሁሉ ትዝ ይለኛል። የት እንደሆንኩ ግን ማስታወስ አልቻልኩም። ከሰዓታት በኋላ ነቃው። እጆቼን ወደ ፍሬዎቼ ስልክ ሙሉ ሀፍረተ ስጋዬ በፋሻ ታሽጓል። እንኳን ደስ አለ፣ ሕክምና በሰላም ተጠናቋል። በደንብ ነቃህ አለችኝ አንዲት ጠይም ነርስ። በአዎንታ ራሴን ነቀነቅኩላት። ቀናት አለፉ። በደንብ መንቀሳቀስ ጀመርኩ። ባለቤቴም field ላይ እንደሆንኩ ነው የምታውቀው። የስልኳን መልእክት ከፍቼ ለቀድሞ ፍቅረኛዋ ጻፍኩላት። እሺ በቃ አንድ ቀን አገኘህና ይቅርታ አደርግልሃለሁ። መቼ ልምጣ የኔ ፍቅር? ለመመለስ ፈጠነ። እኔ ራሴ ደውዬ አሳውቅሃለሁ። ግን አንድ ጥያቄ ልጠይቅህ። ጠይቂኝ ፍቅር። ትወደኛለህ? በጣም ክርስቶስን በጣም። ሳምንት ሐሙስ መካኒሳ አሚጎ ካፌ እንገናኝ።
እሺ ውዴ፣ ግን አልረዘመም? በምን ያህል ጊዜ እንደማገግም አሰብኩት። ከሳምንት በፊት የምቸገር ስለመሰለኝ እንጂ ቀድሜም ልቀጥረው እችል ነበር። ወንድሜ ማንን እየጠበቀ እንደሆነ አውቃለሁ። እሷ አትመጣም። እኔ ነኝ የቀጠርኩ፣ ባለቤቷ ነኝ። ደነገጠ። የሚገባበት ጠፋው። ወንድሜ፣ አንተም ወንድ ነህ፣ እኔም ወንድ ነኝ። ለመግባባት አንቸገርም። አንተ እንደምታስበው ለበቀል አልመጣሁም። እንደምትወዳት አውቃለሁ። እሷ እንደምትወድህም በግልጽ ነግራኛለች። በእርግጥ ከሴቶች ሁሉ የተለየች ሴት መሆኗን በትዳር አብረን በቆየንባቸው ጊዜያቶች አውቄያለሁ። እኔ ግን ባል ልሆናት አልችልም። የምትወደውን ልጅ ልሰጣት አልችልም። ይህንንም በጸጋ ተቀብላ አብራኝ መኖር እንደምትችል አውቃለሁ። ጠንካራ ናት። ነገር ግን ጥሩ ባል ልሆናት ቃል ገብቻለሁ። ጥሩ ባል ደግሞ የሚስቱን ፈገግታ እንደማየት የሚያስደስተው የለም። ሁሉንም በዝርዝር ነገርኩት። አንድ ነገር ግን ቃል ግባልኝ፣ ድጋሚ እንደማትበድላት። የምትለኝ ሁሉ ከአእምሮዬ በላይ ሆነብኝ እኮ። እኔ የመጣሁት ይቅርታ ልጠይቃት እንጂ ከህይወቷ ከትዳሯ ላፈናቅላት አልመጣሁም። አላፈናቅላትም። አላፈናቀልካትም። ደስታዋን መስጠት የምትችለው አንተ ብቻ ነህ። ለምትወዳት ሴት ድረስላት። ግን እንዴት አድርጌ? እሱን ለኔ ተወው። ወራት አለፉ። የልጅ ማግኛ መንገዷን ዘጋሁባት። አልችልማ። በተደጋጋሚ አፍ አውጥታ ጠየቀችኝ። ምክንያቴ ምን እንደሆነ ልነግራት አልችልም። እንዴት ብዬ ቆረጡት ልበላት? ይልቁንስ እኔ ጋር ያላትን ግንኙነት እንዲሸረሸርና ወደ ድሮ ጓደኛዋ ልቧ እንዲሸፍት ሆን ብዬ ገፋኋት። አመናጭቂያት ዞሬ ተኛና መልእክት እንዲልክላት አደርጋለሁ። ቀስ በቀስ የመልእክቱ ሱሰኛ ሆና አገኘኋት። ልቧ በደንብ ሸፈተልኝ። ተመስገን። አልፎ አልፎ መገናኘት ጀመሩ። ስጋዋ አሸነፋት። በፍቅር ክንፍ አሉልኝ። ኦ አቤት ደስታዬ! ምን አይነት ስሜት ነው ግን የሚሰማኝ? ደስታ ወይስ ሐዘን? ምን አይነት የተደበላለቀ ስሜት ነው? አንቺን እንደማላገኝሽ እኮ አውቃለሁ፣ ግን ውስጤ ላይ ያለውን ጥፍጣፊ ተስፋ ለምን አስፈለገ? ለምንስ እንዲህ ይሰማኛል? ከምን አይነት የእውነታ ግንብ ጋር ነው እየተላተምኩ ያለሁት? ባለቤቴን ካንቺ በላይ ወድጃት ነበር ወይስ አብረን በቆየንባቸው ዓመታት ያሳየችኝ ደግነት ከደሜ ተዋህዶ ነው? የትኛው ነው ፍቅር የሚባለው? ሰርክ ገላዋን አቅፌ ጠረኗን እየማኩ በደግነቷ የዋጀችኝን ባለቤቴ ሜሮንን ማሰብ ነው ወይስ ለዓመታት ስጠብቅሽ ኖሬ በሚያሳዝን ቅላጼሽ በስልክ የተለየሁሽን አንቺን ማሰቤ ነው ትክክል? ቆይ ማን ነው ተጠያቂው? እኔ? አንቺ? ባለቤቴ ሜሪ? ለምን እንዲህ ሆኜ እንኳን ስለ አንቺ ማሰብ አላቆምኩም? ለ field ከቤት እንደወጣው ለሳምንት ያህል ስቀመጥ እኔ ነበርኩ ወደ ሜሪ የምደውለው። እሷ ደውላልኝ አታውቅም።
ቢንያም የሜሮን የቀድሞ ጓደኛ አልፎ አልፎ ይደውልልኛል። 2 ቀን ተገናኝተው ምሳ አብረው እንደበሉ ሲነግረኝ ምን ተሰማኝ? ደስ አለኝ? ከፋኝ? አላውቀውም። ከምሳ የዘለለ ምንም ነገር ለማድረግ ሕሊናው እንዳልታዘዘለት በተቆራረጠ አንደበት ሲነግረኝ እሱም አሳዝኖኝ ያረፈው ግጥምጥሞሽ። ቢንያም ለረጅም ዓመት ከሚያፈቅራት ሴት ጋር ለመኖር አልታደለም። ሜሪ ለ8 ዓመት ከጠበቀችው ቢንያም ጋር አብራ መኖር አልቻለችም። እኔም በለጋ አእምሮዬ ሳስብሽ ከኖርኩት ከአንቺ ጋር ለመኖር አልታደልኩም። እባክህን ልለምን አትደውልልኝ። ይቺን ሐረግ እስክሰማ መቆየት አልነበረብኝም። ዙሪያሽን አጥሮ የያዘውን የእድሜ አጥር እንዴት መስበር እችል ነበር? ቀርቤ ስሜቴን በተለያየ መንገድ የመግለጽ ድፍረቱን ባገኝ እንኳን ፍቅሬን መረዳት የምትችይበት እድሜ ክልል ላይ አይደለሽም። ስንት ዓመት እስኪሞላሽ መጠበቅ ነበረብኝ። በጣጥሰሽ ፊቴ ላይ የወረወርሽውን የፍቅር ደብዳቤ ስንት ዓመት ሲሞላሽ ነበር መጻፍ ያለብኝ? ጨለማ ለብሼ ተከትዬሽ ቤትሽን ከማየት ውጪ ሌላ አማራጭ ነበረኝ? ጧትና ማታ ቀበሌ ቤታችሁ በር ላይ የተገተረውን የስልክ እንጨት ተገን አድርጌ አይኔ ድር እስኪሰራ መውጫ መግቢያሽ ላይ አፍጥጦ ከመዋል ውጪ አማራጭ ነበረኝ? ይህንን እኮ አታውቂም። አንቺ ከምታውቂው ውጪ ሌላ ፍቅሬን የምገልጽበት መንገድ ነበር? እንደዚህ ማግባት እንደማልችል፣ መውለድ እንደማልችል ብሎም ጤናዬ አደጋ ውስጥ መሆኑን እያወቅኩ እንኳን ለምን ከልቤ ላስወጣሽ ለምን ተሳነኝ? ለምን እንደ ሜሮን አላሰብኩልሽም? ሜሮን ወደ ቀድሞ ፍቅረኛዋ እንድትሄድ እንደገፋዋት አንቺ ወደ እኔ ህይወት አለመምጣትሽ ለምን ደስታ አልሰጠኝም? ቢንያም ደወለልኝ። ይህንን ስነግር እያዘንኩም ደስ እያለኝም ነው። ምንድን ነው ብዬ ጓጓው። ከሜሪ ጋር አብረን አደርን። ህሊናዬ እረፍት ሲነሳኝ ደወልኩልህ። እባክህን የት እንዳለህ ንገረኝና መጥቼ እግር ስር ተደፍቼ ላልቅስ። በድፍረት ስለሰራሁት በደሌም ስለመለስክልኝ ፍቅሬም ድብቅልቅልቅ ያለውን ስሜቴን ልተንፍስልህ። ካንተ ውጪ ማንም የሚረዳኝ የለምና የት እንዳለ ንገረኝ። ኢትዮጵያ ሆቴል ነኝ። በደቂቃዎች ደረሰ። ውስጥህን ቅር ቢለው እንኳን ላፍ አልተቀየምኩም በለኝ። ፍቅርህን ከእቅፍ መንጥቄ የወሰድኩ ከንቱ እንደሆንኩ ህሊናዬ እየወገረኝ ነው። አንገቴን በሁለት እጁ አቅፎ ያዘኝ። ላታምነኝ ትችላለህ፣ እንደ ዛሬ ደስ ብሎኝ ግን አያውቅም አልኩት። ውስጤን ግን በትክክል ደስ እንዳለው እርግጠኛ እኮ አይደለሁም። አዎ እንደሱ በለኝ፣ ከልብ ባይሆንም እንደሱ ብትለኝ ነው የሚሻለኝ። ደስ ብሎኛል በለኝ። እኔን ምን ያህል እንደተረዳኸኝ አላውቅም። ለአንተም ለሜሪም አንድ ነገር ብቻ ነው የሰጠኋችሁ። የቀደመ ፍቅራችሁን ነው የመለስኩላችሁ። እንግዲህ መኮትኮትና መንከባከብ ደግሞ የእናንተ ድርሻ ነው። በተለይ ደግሞ የአንተ የወንዱ። እንዳትበድላት። ሴት ልጅ ከፍቅሯ ይልቅ ትዳሯን አብዝታ ታከብራለችና አትበድልህም። ቃሌን አልፈ የበደልካት ጊዜ ከእቅፌ እንደነጠከኝ አደራዬን እንደበላህ እቆጥረዋለሁ። ጤናህ እንዴት ነው? ጠየቀኝ። በጣም አሞኛል። ከምነግርህ በላይ እያመመኝ ነው። ወደ ሆስፒታል ለምን አትሄድም? እስኪ ነገ ቀጠሮ አለኝ። አብሬ ልሂድ? አረ ችግር የለውም፣ ብዙም አያሳስብህ። እባክህን ከጎን መሆን አለብኝ። ያንተ ህይወት አደጋ ላይ ወድቆ ስለ ፍቅር የማስብ ተራ ሰው እንደሆንኩ እንዲሰማኝ አታድርገኝ እባክህ። እሺ በቃ እንሄዳለን። ሕክምና ወደ ተደረገልኝ ሆስፒታል ሄድን። ቢኒም አብሮኝ ነበር። ለምን እንደሆነ ባላውቅም ከኔ ይልቅ እሱ ተጨንቋል። ቀዶ ሕክምና ከተደረገልኝ ወዲህ ህመሙ እንደበረታብኝ ለሱ ብቻ ነበር የነገርኩት። ሰሞኑን ያስተዋልከው የተለየ ምልክት አለ? አለኝ ዶክተሩ። ተራዬን ጠብቄ ወደ ክፍል ከገባው በኋላ አዎ፣ ሳሉ እንደበረታብኝ ነው። ከተወሰኑ ደቂቃዎች በላይ መቆም አልችልም። ይደክመኛል። ከፍተኛ የሆነ የራስ ምታት ይሰማኛል። ይኸውልህ ባለፈው የፈጸምከው ቀዶ ሕክምና በሽታውን ሙሉ ለሙሉ ሊያድንልህ አልቻለም። ያንተ case በጣም ውስብስብ ነው። ደነገጥኩ። ቆይ ምንድነው case ኡ ዶክተር? በልጅነት ብልት ላይ የደረሰው አደጋ ቀስ በቀስ የዘር ፍሬዎችህን ለጉዳት ከማጋለጡም በላይ ፈጥነህ ወደ ሕክምና ተቋም ባለመምጣት ወደ ካንሰር ተለውጧል። ጉድፈላ! ስሙ እንደ ጥይት የሚያስፈራው በሽታ ሰፍሮብኛል። ሰውነቴ ተንቀጠቀጠ። ዶክተሩ የሚያወራኝን በትክክል መረዳት ተሳነኝ። ካንሰሩም እጅግ በጣም ጥቂት ሰዎች ላይ የሚከሰተውና በ medical ስሙ choriocarcinoma ካንሰር የሚባለው ነው። ይህ ካንሰር በባህሪው በጣም ፈጣንና ቀሪው የሰውነት ክፍልህን በቶሎ የሚያዳርስ የካንሰር አይነት ነው። በአብዛኛው የሚከሰተው የሴቶች መራቢያ ክፍል ሲሆን አልፎ አልፎ ወንዶች ላይም ይከሰታል። ወደ ደም ስር፣ ጉበት፣ ሳምባና ኩላሊት ያሉ የሰውነት ክፍሎችን ቀድሞ የሚስፋፋው። አሁን የምትነግረኝ ምልክቶች በሙሉ ወደ ሰውነት ለመዛመቱ ምልክት ሰጪ ሳይሆኑ አይቀሩም እያልከኝ ነው? ሰውነቴ ተዝለፈለፈ። አሁን አንተ መበርታት ነው ያለብህ። እኛ የምንችለውን ሁሉ ሕክምና እናደርግልሃለን ብሎ የተሟጠጠ ተስፋዬን እስትንፋስ ለመዝራት ሞከረ። ለተጨማሪ ምርመራ ወደ ICL መሄድ እንዳለብኝ ነገረኝና ከክፍሉ ስወጣ ቢኒያም ሲጨነቅ ደረስኩኝ። ምን ተባልክ? ጠየቀኝ። ተጨማሪ ምርመራ ማድረግ እንዳለብኝ ነገሩኝ። አይዞ ፈጣሪ ያውቃል። የት ነው ምርመራው? አብሬ እሄዳለሁ። አይሆንም፣ እባክህን አትከልክለኝ። ያንን የለመድኩትን መሳሪያ አነጣጠሩብኝ። የዛሬው ግን የተለየ ነበር። ያልመረመሩኝ የሰውነት ክፍል አልነበረም። ከምርመራው መክበድ የተነሳ ለመጀመሪያ ጊዜ እንደምሞት አሰብኩ። ምን ያህል ውስብስብ ቢሆን ነው ግን ያን ያህል ምርመራ? መሞትን እንደማሰብ ምንም የሚጨንቅ ነገር እንደሌለ ገባኝ። እንዴት ይከብዳል መሰለሽ። ከቀናት በኋላ የምርመራ ውጤቱን በፖስታ ይዤ ሕክምና ወደምከታተልበት ሆስፒታል አመራው።
ውጤቴን ለመስማት ተረኛ ታካሚ እስከሚወጣ የሚፈጅበት ደቂቃዎች ይቀሩኛል። ራሴን አጽናናሁባቸው። ካንሰሩ ምን ያህል ወደ ቀረው ሰውነቴ እንደተሰራጨ ሊነገረኝ ነው። ምናልባት እዚች ምድር ላይ ምን ያህል ጊዜ ልቆይ እንደምችል ይተመንልኝም ይሆናል። ሁሉንም በጸጋ መቀበል እንዳለብኝ ወሰንኩ። ግን ውስጤ በፍርሃት ሲርገፈገፍ ይሰማኛል። በዚህ ማዕበል ውስጥ ሆኜ እንኳን ያኔ ሳታስተውይኝ አጠገብሽ ቆሜ ያስተዋልኳቸው አይኖችሽ አይኔ ላይ ይንከባለላሉ። ሳቅሽ፣ ፈገግታሽ፣ ትካዜሽ ይመጣብኛል። ለመጨረሻ ጊዜ ከአንደበትሽ የሰማኋቸው ቃላት ጆሮዬ ላይ ያቃጭላሉ። እባክህን ልለምንህ። ተረኛው ታካሚ ሲወጣልኝ ገባሁና ፖስታውን ለዶክተሩ ሰጥቼ ተቀመጥኩ። ፊቱን ኮስተር ለቀቅ እያደረገ ውጤቱ ላይ ሲያፈጥ ነበር። ሳይነግረኝ ካንሰሩ በሰውነቴ ከመጠን በላይ መሰማራቱን ያወቅኩት። ዶክተር ጠራሁት። ቀና ብሎ ፊቱን ሳይፈታ አየኝ። ዶክተር ብዙ አትጨነቅ፣ ውጤቱን አውቄዋለሁ። ሰውነቴ ነግሮኛል። ይደክመኛል፣ ስተነፍስ ይከብደኛል። አሁን እንኳን ሳዋራህ እየደከመኝ ነው። በሕክምና መዳን እንደማልችል ገብቶኛል። ዛሬ ውጤት ይዤ ስመጣ የተሰማኝ ድካም በቂ ማስረጃዬ ነው። ትድናለህ ብትለኝም ላምንህ አልችልም። በጣም አዝናለሁ። የሙያ ግዴታዬ ሆኖብኝ እንጂ ይህንን ውጤት ባልነግርህ ደስ ይለኝ ነበር። ውጤቱ ቀድመህ እንደተረዳኸው ነው። ከቁጥጥራችን ውጭ በሆነ መንገድ ወደ ሳምባህ፣ ጉበትህና ኩላሊትህ በፍጥነት ተሰራጭቷል። በቀደም እንደነገርኩ ካንሰሩን ለየት የሚያደርገው የመሰራጨት ፍጥነቱ ነው። ከዚህ በኋላ ያልተጠበቁ ምልክቶችን ለምሳሌ ራስን መሳት ወዘተ አይነት ምልክቶች ሊታዩብህ ይችላሉ። ሞት በስንዝር ርቀት ቆሞ አየሁት። እንዴት ያስፈራል! በሕይወቴ እንደዚህ የፈራሁት አንዴ ብቻ ነው። ያኔ እንደወደድኩሽ ልነግርሽ በርሽን አንኳኩቼ ስትከፍችልኝ ያኔ ምን ነበር ያልኩሽ? ሰላም ልልሽ ነው የመጣሁት። ምን ማድረግ ነው ያለብኝ ዶክተር? በቶሎ ይገለኝ ይሆን? እሱን መገመት ትንሽ ያስቸግራል። አሁን አንተ ማሰብ ያለብህ ስለ ሞትህ ሳይሆን ስለ ጤንነት ነው። በዚህ ህመም ላይ ጭንቀት ሲጨመርበት ጥሩ አይሆንም። በተቻለ መጠን ራስህን ዘና ለማድረግ ሞክር። በእኛ በኩል ከዛሬ ጀምረህ የኬሞቴራፒ ሕክምና በየጊዜው እናደርግልሃለን። እኛ ሀገር የተሻለው ካንሰርን ትሪት የምናደርግበት የሕክምና አይነት ነው። በተወሰነም ቢሆን ህይወትህን ለማቆየት ይረዳሃል። ምናልባት አቅምህ የሚፈቅድ ከሆነ ግን በዚህ ሕክምና ዘርፍ ጥሩ experience ያላቸው የውጭ ሆስፒታሎች ጋር በእኛ ሆስፒታል medical director በኩል ግንኙነት እንድታደርግ ልናግዝህ እንችላለን አለኝ። እርጋታው ራሱ ግርማ ሞገስ አለው። ምናልባት የመዳን ተስፋ ከሌለኝ በቀር ህይወቴን ለማቆየት ብቻ ብዬ ሕክምናውን የምከታተል አይመስለኝም። የውጭውን ሕክምና ለማድረግ የሚያስፈልገውን የገንዘብ መጠን ብትነግረኝ ምናልባት ልሞክር እችላለሁ። ካልሆነም ብዙ የሚያጓጓ ህይወት ስለሌለኝ ሞቴን አልፈራውም አልኩት። ውስጤና አንደበቴ እንዳልተመሳሰሉ በግንጮቼ የሚፈሱት የእንባ ፈሳሶች ይመሰክራሉ።
እንደሱማ መሆን የለብህም፣ ጠንከር ማለት አለብህ። በዚህ ህመም ላይ ጭንቀት ሲጨመር ጥሩ አይደለም።
እንዴት ነው ቤተሰብ የለህም እንዴ? Profile ላይ ያገባ ይላል። ነገር ግን ብቻህን ስትመላለስ ነው ማየ። አግብቼ ነበር። ከዚህ በኋላ ግን አብራኝ አትሆንም። ለምን? እንደማልድን ቀድሜ ስለተረዳው እኔን ከማግባቷ በፊት በጣም ትወደው ወደ ነበረ ጓደኛዋ በድብቅ እንድትመለስ አድርጌያለሁ። እንዴ! እንዴት እንደዚህ ልታደርግ ቻልክ? ቃል አለብኝ። ኦ፣ ጠንካራ ስነ ልቦና ያለ ትመስላለህ። መጨቅጨቅ ካልሆነብኝ ብታብራራልኝ ደስ ይለኛል። ገና በለጋ እድሜ ልቤ በፍቅር ማቅ ታፍና ስትንፈራገጥ፣ ነፍሴ ከሰው ተራ ወጥታ በሲቃ ስትዋትት፣ ተስፋዬ ጨለማ ለብሶ ስንዝር እርምጃ የመራመድ አቅም ሲያንሰኝ፣ ሰማይ ምድር ጨለማ ለብሶ ሕይወቴ የተስፋ ብርሃን የሚመጸውታት አብዝታ ስትሻ፣ ያኔ ነበር ፍርግርግ በበዛበት እኔነቴ በአንዷ ሽንቁር ጭላንጭል የሻማ ብርሃን ያሳየችኝ። ይቅርታ፣ የምትነግረኝ ቃላት ከበድ አሉኝ። ለእኔ ግን ተልፈስፍሰውብኛል። የውስጤን ስሜት ሊገልጹልኝ እንኳን አልቻሉም። ስለ ባለቤቴ ነው እየነገርኩ ያለሁት። ያቺ በድቅድቅ ጨለማ ውስጥ የደግነት ሻማዋን ስላበራችልኝ ባለቤቴ። ለመጀመሪያ ቀን ገና እንዳየኋት ፍቅር የተራበችው እንጭጯ ሰባራ ልቤ በውበቷ ስትደነግጥ የቱን ትቼ የቱን ላውራ ዶክተር? ስንት ዓመት ጠብቄ ያልተሳካልኝን በእሷ ሊክሰኝ ገና እንዳየኋት ላግባሽ ስላት እሺ ለማለት ጊዜ አልፈጀባትም። ዓመታትን አብረን ኖረን ልጅ እምቢ ሲለን ለመመርመር መተን ነው ጉዴን የሰማሁት። ይቅርታ ዶክተር፣ ለፈለፍኩብህ። ችግሩ የኔ መሆኑን ስረዳ ለልጅ ያላት ጉጉት እረፍት ነሳኝ። በአንዲት የተቀደሰች ቀን ከቀድሞ ፍቅረኛዋ ጋር ያላት ስሜት እንዳልቆረጠላት ተረዳው። ቢንያም ይባላል። ውጪ እየጠበቀኝ ያለው እሱ ነው። ጥሩ ጓደኛማቾች ሆነናል። Amazing! የማይታመን ነገር እየነገርከኝ ነው ያለው። አንድ ጥያቄ ልጠይቅህ። ጠይቀኝ። የምሞትበትን ቀን ማወቅ እችል ይሆን? እንደው እስከ መቼ መቆየት የምችል ይመስልሃል? መገመት ላይከብድ ይችላል፣ ግን እንዲህ አይነት ግምቶች ለታካሚ አይነገሩም። ምንድን ነው? አንደኛ ስለሚሞቱበት ቀን እያሰቡ አብዝተው እንዲጨነቁ ስለሚያደርግ ሲሆን፣ ሁለተኛው future is uncertain፣ ግምቶች ሁሉ ውጤታቸው ትክክል ላይሆኑ ይችላሉ። እና እሺ ታዲያ የወራት እንኳን እድሜ አይኖረኝም? አሁን አንተ ማሰብ ያለብህ ራስህን treat ማድረግ ላይ ብቻ ነው። ይህንን እያሰብክ መጨናነቅ ትርፍ የለውም። ከፋኝ፣ የእውነት ከፋኝ። የምሞትበትን ቀን ቅርብ መሆኑን ስለተረዳ ይመስለኛል ሊነግረኝ ያልፈለገው። ለሳምንት ብቀጠርም መሄድ አልፈለግኩም። ሰውነቴ በፍጥነት ሲደክም ስላስተዋልኩትና የመሞቻ ጊዜ እየቀረበ መሆኑን ስለተረዳው ወደ ሆስፒታል መሄዱ ጊዜ ከማቃጠል ሌላ ፋይዳ ያለው አልመሰለኝም። የስራ መልቀቂያ አስገብቼ በመስሪያ ቤት ከደሞዛችን በየወሩ እየተቆረጠ የሚቆጠበውን ብር ተመለሰልኝ። ከ5 ዓመት በላይ ስላገለገልኩ የአገልግሎት ክፍያም ተከፈለኝ። ብቻ ሳላስበው ጠርቀም ያለ ገንዘብ እጄ ገባልኝ። የሆስፒታል ማስረጃ ሰጥቼ ስለነበር ነው ቶሎ የተሳካልኝ። ሌላው በዚህ ሳምንት የተሳካልኝ እርምጃዬ የሜሮንንና ቢንያምን ግንኙነት ህጋዊ ማድረግ ነበር። ሜሪን surprise አለኝ፣ ከዚህ በፊት ግን በምታየው ነገር እንዳትደነግጪ፣ ለምን እንዴት ብለሽ እንዳትጠይቂኝ ቃል ግቢልኝ አልኳት። እጇን ዘርግታ ማለችልኝ። ይዣት አፍንጮ በር ወደሚገኘው ኮሪያ ዘማቾች መታሰቢያ ፓርክ አመራን። ቢንያም ቀድሞ እንዲጠብቀኝ ነግሬው ስለነበር ገና ከበሩ ስንገባ ነበር የተቀመጠበትን ያየሁት። ጀርባውን ስላዞረ ሜሪ አላየችውም። በቀስታ ተራምደን አጠገቡ ስንደርስ ድምፄን ከፍ አድርጌ እነሆ ከዚህ በኋላ ፍቅራችሁ በገሃድ ይሆን፣ በሙሉ ልቤ ፈቅጃለሁ። እኔም ይህ እንዲሆን ከአጋጣሚ በቀር ምንም ያደረግኩት ነገር የለምና አንዳችም የጸጸት ስሜት ሁለታችሁም እንዳይሰማችሁ፣ ይልቅ ተቃቀፉና ደስታዬን ሙሉ አድርጉልኝ። ቢንያም በድንጋጤ ከተቀመጠበት ተነሳ። ሜሪ አይኗ ፈጠጠ። ምን እያደረክ ነው? በምታየው ነገር እንዳትደነግጪ ቃል ገብተሽልኛል። ግንኙነታችንን ታውቅ ነበር? በሚገባ። እየቀጣኸኝ መሆኑ ነው? ቅጣት መሆኑ ነው? ንገረኝ። ድምጿን ከፍ አድርጋ ጮኸች። ቆይ ተረጋጊ። ወጥመዱን ያዘጋጀሁት ራሴው ነኝ። አመሰግናለሁ። እሺ፣ በጣም አመሰግናለሁ። የእጅ ቦርሳዋን ፊቴ ላይ ወርውራ ፊቷን አዙራ በሩጫ ሄደች። ልከተላት እጇን ልይዛት ብሞክርም ልደርስባት አልቻልኩም። ለመሮጥም ሰውነቴ አልታዘዝ አለኝ። ሜሪ ሜሪ፣ አንዴ አድምጪ ሜሪ። ልትቆም አልቻለችም። እባክሽን አንዴ ስሚኝ። ከሩጫዋ ልትገታ አልቻለችም። የካንሰር በሽተኛ ነኝ ሜሪ። በድንገት ቀጥ አለች። በቀስታ ዞራ ልስልስ ባለ ድምፅ ምን? በቅርቡ ሞታለሁ። ይህንን ላስረዳሽ ነው እዚህ ይዤሽ የመጣሁት። ዘርሽ እየቀለድክ ነው አይደል? አሁንም ከቆመችበት አልተንቀሳቀሰችም። ሰከንዶች በጸጥታ አለፉ። ወደ ፓርኩ ለመግባት ትኬት የሚቆርጡ ደንበኞች ምልልሳችንን ቆመው ይታዘቡታል። በቀስታ ወደ እኔ ተጠጋች። ዘርሽ በእናትህ ሞት ይዤሃለሁ፣ ቀልዴን ነው በለኝ። እንድመለስ ፈልገህ ከሆነ ይኸው መጥቻለሁ፣ ይኸው ተመለስኩ። እየቀለድክብኝ ነው አይደል? ግን እንዲህ አይነት ጨዋታ እንደማልወድ ታውቃለህ አይደል ዘርሽ? እውነቴን ነው ማማ፣ ቢኒያም ያውቃል። ዘርሽ ሰማይና ምድር የሚያደባልቅ የሜሪ የጩኸት ድምፅ ጆሮዬን አደናቆረው። ዘርሽ ውሸቴን ነው በለኝ፣ እየቀለድኩ ነው በለኝ። አንገቷን አንገቴ ውስጥ አስገብቼ አቀፍኳት። ግላለች። ይህንን ድንጋጤሽን ላለማየት ብዬ ብቻዬን አሳሬን በላው። ከቢንያም ጋር የተጻጻፋችሁትን መልእክት ሳይ ለእኔ ያለሽ ታማኝነት አስደሰተኝ። ቢንያምን አገኘሁትና ወደ አንቺ እንዲቀርብ አደረግኩት። እኔንም ሲያስታምመኝ ነው የከረመው። ዘርሽ አሁን እኔ ሴት ነኝ? ምን ነው? እንዴት አልተረዳውም? ፊትህን አዙረህ ስትተኛ ለምን አላባበልኩም? የድሮዋ ፍቅርህ ትዝ ብላ ነው ብዬ ከማሰብ ምን አለበት በጠየቅኩ። Field እንደወጣህ ራሱ ይደውል ብዬ የዘጋሁ ምን አይነት ሴት ብሆን ነው?
አትጸጸች፣ ሁሉም የሆነው መሆን ስላለበት ነው። አሁን ነይ ቁጭ ብለን እናውራ።
ብዙ መቆም አልችልም፣ ይደክመኛል። በሽታው እያፋጠነኝ ነው። እንደሱ አትበል ዘርሽ፣ እባክህን ደህና ነኝ በለኝ። ለሜሪ ሁሉንም አስረዳዋት። ከእሷ ጋር እየኖርኩ ስለ አንቺ እንደማስብ እያወቀች እንኳን የማትቀየመኝ ሴት በመሆኗ ከቢኒ ጋር እንዲገናኙ ማድረጌ የውለታዋን ግማሽ ሊመልስልኝ አይችልም። ስለ አንቺ የሚፈሰውን እምባዬን ለጠረገችልኝ ደግ ሴት ስሞት ቆማ እንድታይ መፍረድ እጥፍ ኃጢአት አይሆንብኝም ነበር? ቢኒያም አንድ ሀሳብ አመጣ። እንዲህም አለ። የምትችለውን ሁሉ አድርገሃል። ምን አይነት ሰው ብትሆን ነው ግን ሞት ወደ አንተ እየተንደረደረ አንተ ስለኛ ፍቅር የምትጨነቀው? ስሜቱን አውቀዋለሁ፣ ኖሬዋለሁ። ቢኒ ታቋርጠኝ ዘርሽ፣ ከዚህ በላይ ደግነት የለም። አንተን የምናመሰግንበት በተለይ እኔ ቃል የለኝም። ከዚህ በኋላ ስለኛ ግንኙነት ቅንጣት አታስብ። ፈጣሪ የፈቀደው ይሆናል። የበደልኳትን ይቅር ማለቷ በራሱ በቂ ነው። አሁን ሊያሳስበን የሚገባው ያንተ ጤንነት ነው። ስለሱ እንምከርበት። እንደኔ እኔም ወንድምህም ሜሪም እህትህ ሆነን አንድ ቤት ሆነን እናስታምህ። ከዚህ በኋላ ከጎን እንድለይ አልፈልግም ዘርሽ። እሱማ ደስ ይለኛል። ከመቼውም በላይ አሁን ሰው ያስፈልገኛል። ዶክተሩ እንደነገረኝ ከሆነ ከዚህ በኋላ አልፎ አልፎ ራሴን ልስት እችላለሁ። የሚደግፈኝ ያስፈልገኛል። ሌላው ቀርቶ የማይቀረው ሞት ሲመጣ አስክሬኔን ወደ ቤተሰብ የሚልክልኝም ሰው ያስፈልገኛል። እውነት ለመናገር ሁለታችሁም ካጠገቤ ባትርቁ ምኞቴ ነው። ከዚህ በኋላ ተዋደዱ፣ ተፋቀሩ አልላችሁም። ፈረስ ያደርሳል እንጂ። ተስፋ ቢስ ፈገግታ ፊቴ ላይ ሲለጠፍ ተሰማኝ። ሜሪ ምንም አታወራም። እኔ ጊዜ የማይሰጣቸውን ነገሮች በፍጥነት ማድረግ አለብኝ። መጀመሪያ ንስሐ ገብቼ በኃጢአት የጨቀየውን ነፍሴን ልጠባት። ራቅ ወዳለ ገዳም መሄድ አለብኝ። ለተወሰኑ ጊዜያት ስልኬን አጥፍቼ ገዳም መቀመጥ አለብኝ። ከዚያ ስመለስ ብዙ ነገር እናወራለን። ተስማማን። በማግስቱ ጉዞዬ ወደ ዝዋይ ሆነ። ዝዋይ ከተማ ስደርስ ወደ ሐይቁ ወረድኩና የማርያም ጽዮን ገዳም ጀልባ ተሳፈርኩ። ድሮ የምወደው የውሃ ላይ ጉዞ ዛሬ ጎራበጠኝ። ሰውነቴ ምቾት አጣ። ከገዳሙ እንደደረስኩ የቤተ ክርስቲያኑን አጥር ተደግፌ እስኪወጣልኝ ተንበርክኬ ተንሰቀሰቅኩ። አንድ ቆብ የደፉ መነኩሴ መጥተው እስኪያነሱኝ ድረስ ለቅሶዬ አላባራም ነበር። ከለቅሶዬ ስላቋረጡኝ ተናደድኩባቸው። ምን ነው ልጄ፣ እምባም እኮ ግፍ አለው፣ ያለ አግባብ አይለቀስም። ከልብህ ይቅር በለኝ ካልከው ጌታችን መሐሪ ነው፣ አይጨክንም እሱ። ኃጢአቴ በስጋዬ እንዲህ እንድቀጣ ካደረገኝ ነፍሴን ሳስባት ጨነቀኝ። በእንባም የምትማር አይመስለኝም። ሁሉንም በዝርዝር ነገርኳቸው። ለምን እንደሆነ ባላውቅም አብዛኛው ስላንቺ ነበር። በሕግ ካገባኋት ባለቤቴ ጋር ሆኜ አንቺን ማሰቡ ኃጢአትም ከሆነ ቀኖና እንዲሰጡኝ ነገርኳቸው። በጥሞና ሲያደምጡኝ ከቆዩ በኋላ እድለኛ ነህ ልጄ፣ እንዳንተ በዚች ምድር እድለኛ የሆነ የለም አሉኝ። ምን ማለት ፈልገው ነው አባ? ምኑን እድለኛ ሆንኩ ብለው ነው? እድለኛ ነህ ስልህ ልጄ እንዳንተ በዚች ምድር እድለኛ የሆነ የለም አልኩኝ እኮ። ምን ማለት ፈልገው እንደሆነ አልገባኝም። አየ ልጄ፣ እንደው የልጅ ልብ ይዘህ አላስተዋልክም እንጂ ፈጣሪ መጀመሪያ ከምትወዳት ጋር ያላገናኘ ለበጎ ነው። እስኪ አሁን በዚህ ሰዓት ያቺን ሴት አግብተህ ወልደህ ቢሆን ኖሮ አስብ። በዚህ ሰዓት ወደዛኛው ዓለም እንደውም ሞት አይባልም። የሰው ልጅ የሚሞተው ኃጢአቱን ሳይናዘዝ ሲሞት ነው። ወደዛኛው ዓለም ልትሄድ ባልክበት ሰዓት አይኖችህን እያየ የሚያለቅስ ልጅ ቢኖር ኖሮ አስበው እስኪ። አየ እግዚአብሔር አባታችን ሊቀበል ሲያስብ ልጁ ስለምንም እንዳይጨነቅበት መንገዱን ሁሉ አመቻቸልህ። ልታገባት የመረጥካትን እንዳታገኛት አደረገ። አየህ ጥበብ ልጄ፣ እንዳውምና እስኪ እዛች ጥላዋ ላይ ቁጭ እንበል። እጄን ይዘው ሲያስነሱኝ በሰው እጅ ሳይሆን በመላእክት ክንድ የተደገፍኩ ያህል ተሰማኝ። እንድቀመጥ ካዘዙኝ በኋላ ምክራቸውን ቀጠሉ። አይዞህ አትፍራ ልጄ፣ እኛ ደካማ ሆነን አላስተውል እያልን እንጂ የሚሞቱበትን ቀን አውቆ እንደመጠበቅ እድለኝነት የለም። እንዳንተ ላሉት ከስንት አንድ ለታደሉት ነው እኮ ይህ ምስጢር የሚገለጠው። በንስሐ ታጥባችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአት በመጣ ጊዜ በቀኝ ጎኑ እንድትቆሙ ሲያዘጋጃችሁ እኮ ነው። ለዚህ ነው እድለኛ ነህ ያልኩ። የሚያወሩት ነገር በደም ስሬ ሲዘዋወር ተሰማኝ። እንደ አዲስ የመወለድ ያህል ጭንቀቴ ብን ብሎ ጠፋ። እስካሁን ፈጣሪን በማማረሬ ተጸጸትኩ። ይቅር በለኝ አምላኬ፣ ሳላውቅ አማርሬሃለሁ በሆዴ ተማጸንኩ። ድካሙ እንዴት ነው ታዲያ? ማዕበሉ ጀልባችሁን አላንጓጓባችሁም? ሐይቃችን ከቅርብ ጊዜ ወዲህ ባህሪው ተቀይሯል። ማዕበሉ ብዙ ሰው እየፈጀ ነው። መቼ ዕለት ነው በሐይቁ ውስጥ የሚኖሩት ጉማሬዎችም ሰው በሉ ሲባል ሰማሁ። እኛ ደካሞች ሆነን ነው እንጂ እግዚአብሔርማ እያስተማረን ነበር። እንግዲህ በእድሜ ጉማሬ ሰውን በላ ሲባል ሰምቼ አላውቅም። አዎ አባ፣ እውቀት አንሶናል። በል እንግዲህ አውቀህ በድፍረት ሳታውቅ በስህተት የሰራኸውን ኃጢአት ንገረኝ። እዚሁ እኔ ጋር ሰንብተህ ጾምና ስግደትህን ጨርሰህ ወደ አገርህ ትሄዳለህ። ንስሐዬን የዛኑ ማታ ተቀበልኩ። ጾሙ አልከበደኝም ነበር። ስግደቱ ግን ሰውነቴ የእውነት መድከሙን ያወቅኩበት አጋጣሚ ነበር። አንዴ ሰግጄ ሁለተኛ መድገም ያቅተኛል። ዝዋይ 2 ሳምንት ቆየው። ሁሉንም ገዳማት እየዞርኩ አየኋቸው። መሞቴን ባላውቅ ኖሮ ግን እነዚህን ቅዱስ ቦታዎች እጎበኛቸው ነበር። እኔ እንጃ። ዝዋይ ስቆይ ስግደት ላይ ሰውነቴ ከመዛሉ ውጪ ሌላው ጤንነቴ ተሽሎኛል። እስካሁን ዶክተሩ እንዳስጠነቀቀኝ ራሴን የሳትኩበት ጊዜ አልነበረም። ከምንም በላይ አባ በየቀኑ የሚመክሩኝ አጠንክሮኛል። አንድ ቀን እንደውም ለኔም ምን አለበት ያንተን እድል እግዚአብሔር ቢሰጠኝ፣ በእንዴት ያለ ንጹህ ልብ ብትጸልይ ነው ግን እንዲህ አይነት እድል የሰጠህ ብለውኛል። ከ2 ሳምንት በኋላ አባን ተሰናብቼ ወደ አዲስ አበባ ተመለስኩ። ዝዋይ ከተማ ከጀልባ እየወረድኩ ስልኬን ስከፍተው በበርካታ ስልክ ጥሪዎች ተጨናንቆ ነበር። መጀመሪያ ለሜሪ ደውዬ ደህንነቴን እንዳሳወቅኩ ነበር ከሆስፒታል የተደወለልኝ። ሕክምናውን ስላቋረጥኩ ነበር የደወሉት። በፍጥነት መሄድ እንዳለብኝ ነገሩኝ። ወደ ቤት ከመሄዴ በፊት በቀጥታ ወደ ሆስፒታል አመራው። በቀጠሮ ቀን ለምን አልመጣህም አቶ ዘሪሁን?
እንደማልመጣ ነግሬ ነበር ዶክተር። ይልቅ አሁን እንድመጣ የተፈለኩበትን ምክንያት ነው ማወቅ የምፈልገው። እባክህ ንገረኝ ዶክተር። አዝናለሁ። የምርመራ ውጤትህን ለአንዳንድ የውጭ ሀገር ሆስፒታሎች ልከን ሕክምና ሊያደርጉልህ መቻል አለመቻላቸውን ጠይቀን ነበር። የሞከርናቸው ሆስፒታሎች ሁሉም በሚባል ደረጃ ሊቀበሉን አልቻሉም። ምክንያታቸው ደግሞ ካንሰሩ የደረሰበት ደረጃ እጅግ በጣም አሳሳቢ ስለሆነ ነው። እንደምንም አንድ ግብጽ ውስጥ በዚህ አይነት ሕክምና የታወቀ ሆስፒታል ተገኝቶ ፈቃደኛ ሆኖም ነበር። የጠየቁት cost ም ተመጣጣኝ የሚባል አልነበረም። ነገር ግን ሆስፒታሉ ሕክምና ሊያደርግልህ የሚችለው በ3 ቀን ውስጥ መሄድ ከቻልክ ብቻ እንደሆነ ሲነገረን፣ አንተ ደግሞ ስልክ ዝግ ነበር። ከስልክ ሌላ ግልጽ አድራሻ ስላልያዝን እድሉ አመለጠ። እንደ አጋጣሚ ወጪውን የሚሸፍንልህ አካል ተገኝቶልህም ነበር። ስለ ጥረታችሁ አመሰግናለሁ ዶክተር። የቻላችሁትን ሁሉ አድርጋችሁልኛል። እኔ የምሞተው በቃ መሞት ስላለብኝ ነው። ምንም ቢፈጠር አልተርፍም። ፈጣሪ ፍቅሩን እየገለጸልኝ መሆኑንም ተረድቻለሁ። እንደው ግን ድጋፍ ሊያደርግልኝ የፈለገውን አካል ማወቅ እችል ይሆን? ይቻላል። ግን ኢሜል አድራሻውንና ሊረዳህ እንደሚችል ፈቃደኝነቱን ብቻ ነው የገለጸልን። እሱን ከ reception መውሰድ ትችላለህ። እሺ ዶክተር፣ አሁን መውጣት እችላለሁ? ፊት ላይ ያለው መረጋጋት እያስገረመኝ ነው። በቃ እንዲህ መሆን ነው ያለብህ። መሄድ ትችላለህ። ምንም ፍንጭ የማይሰጥ ኢሜል አድራሻ ይዤ ወጣሁ። ማን ይሆን እንዲህ ሊረዳኝ የፈለገው? በሶስተኛው ቀን ከዶክተሬ የሰማሁት መርዶ እንኳን እኔ ምድርም አትችለውም። በሕይወት መቆየት የምችለው ለ4 ቀናት ብቻ መሆኑ ተነገረኝ። ነፍሴ ከስጋዬ የምትላቀቅበት ሰዓቷ ጭምር ተነገረኝ። የአባ ምክር ባይረዳኝ ኖሮ ገና ከወዲሁ ራሴን በገመድ ሲጥ አደርገው ነበር። ራሴን ላልሞት እችላለሁ ብዬ ከማሞኘት ይልቅ በእርምጃ የሚቀርበኝን ሞት ለመፋለም ተዘጋጀው። ግን ደግሞ ይጨንቀኛል። በዚህ ሁሉ መሃል ሆኜ አስታውስሻለሁ፣ ትዝ ትይኛለሽ። አንዳንዴ ትዝታሽ ሲበረታብኝ፣ ስቃዬ ሲያይል እግዚአብሔር እንኳንም ሞትን ፈጠረ እላለሁ። እንኳንም ከእንዲህ አይነት ስሜት ጋር ለዘላለም አልኖርኩ፣ እንኳንም ልሞት ሆነ እላለሁ። ቀሪ የ4 ቀን ዕድሜን እንዲህ በመጻፍ አሳለፍኩት። ግን ለምንድን ነው የምጽፈው? ግን ለማን ነው የምጽፈው? ላንቺ ነው? ግን ለምንድን ነው የምናዘዝልሽ? ለምንስ ነው የማስታውስሽ? የት አግኝተሽ ማስታወሻዬን ልታነቢው ነው የምጽፍልሽ እላለው። መሞቴን እንድታውቂውም ፈለግኩ። የማይቀረውን ሞቴን እንዴት እንደምፋለመው እንድታውቂልኝ ፈለግኩ። እየወደድኩሽ ወደ አፈር መውረዴን ብታይልኝ ተመኘው። በልቤ ያለሽን ቦታ ብታውቂልኝ ብዬ ጓጓው። ግን አልችልም፣ ጥቅም የለውምም። በዚህ ሰዓት አጠገቤ ሆነሽ አይዞ እያልሽኝ አይን አይንሽን እያየው ባሸልብ እንዴት ደስ ባለኝ። እያንዳንዷ ቀን እንዴት እንዳጠረችብኝ ብታውቂልኝ ብዬ ወደድኩ። አራተኛ ቀን ላይ የሞቴን መምጫ ሰዓት እንዴት በጭንቀት እየጠበቅኩ እንደሆነ ብታይልኝ ብዬ ተመኘው። ግን ባዶ ምኞት። ከዛሬ እንደማላልፍ አውቃለሁ። ለሜሪ ስላልነገርኳት ጥላኝ ስራ ገብታለች። ብዙ ነገር ደብቄያታለሁ። በባንክ ሂሳብ ቁጥር ያለኝን ጠቅላላ ገንዘብ በስሟ እንዳዞርኩት ሁሉ አልነገርኳትም። ዛሬ የመጨረሻ ቀኔ ነው። ከተኛሁበት መነሳት አልቻልኩም።
እጄን ብቻ ነው በትንሹ የማዘው። በአስፈሪው ጥቁር መልአክ በኩል ወደሚወደኝ ፈጣሪ ለመሄድ ከአንድ ሰዓት ያነሰ እድሜ ቀርቶኛል። ባታነቢውም ፍቅሬን ሳልነግርሽ መሄድ አልፈልግም። ኦ አይኔ እየጨለመ ነው። ትንፋሽ እያጠረኝ ነው። አደይ በቃ አንድ እውነት ብቻ ልንገርሽ፣ ስቃዬን ባታዩም አብሬሽ እንድኖር ባልታደልም በልቤ ያለሽን ስፍራ ባትረጁም እንዴ እጄም ዛለ። አደይ እወድሻ።
አታገቢም? የሁሉም ጥያቄ ነው። አላገባም መልሴ። ለምን እንደማላገባ ምክንያቴን ለማንም ተናግሬ አላውቅም። አንዳንዴ ከባለቤቱ በቀር ማንም ሰው እንዳያውቀው ተደርጎ የተፈጠረ እውነት አለ። ያለችኝን የእናቴን የመጨረሻ ቃል የህይወቴ መመሪያ አድርጌ እየኖርኩ ነው። አላገባም፣ ላገባም አልችልም። በቃ ተወልጄ ያደግኩት በወሎ ክፍለ ሀገር ከመካነ ሰላም ከተማ በ40 ኪሎ ሜትር ገደማ በምትርቅ አነስተኛ የገጠር መንደር ነው። አስተዳደጌ እንደ ማንኛውም ኢትዮጵያዊ አይደለም። ከእንደ ማንኛውም ኢትዮጵያዊ ጋር የሚያመሳስለኝ ነገር ቢኖር የድሃ ልጅ መሆኔ ብቻ ነው። ገና የ8 ወር ሕፃን እያለሁ እናቴ ወላጅ አባቴን መግደሏ ተመስክሮባት ለ10 ዓመት ዘብጥያ ወረደች። ገና ከጅምሩ የእናትና የአባት ፍቅር እንዲኖረኝ ያልተፈለገ እድለቢስ ሆኜ ተወለድኩኝ። ከእናቴ እናት ከአያቴ ጋር አደግኩ። ከአያቴ ጋር ሳድግ በተደጋጋሚ የምሰማው ትርጉሙን የማላውቀው ቃል ነበር። ገፊ ይሉኛል። እድሜ ከፍ እስካለበት ድረስ ምን ማለት እንደሆነ አላውቅም ነበር። እናቴ ከእስር ቤት ስትወጣ የ11 ዓመት ልጅ ነበርኩ። ስትታሰር ያላወቅኳት ስትፈታ አወቅኳት። በእናት አንጀት ልትስመኝ ሰፍ ስትል ጉንጮቼን ነፈኳት። የዛን ዕለት ፊቷ ላይ ያነበብኩት መከፋት አሁን ድረስ በአይምሮዬ ሸራ ላይ ታትሞ ተቀምጧል። አባቴን ለገደለች ሴትዮማ ጉንጬን አላስምም አልታቀፍምም አልኩ። ደግሞም እናትሽ ናት ተባልኩ እንጂ አላውቃትም። ከቀናት በኋላ አባትሽን የገደልኩት እኔ አይደለሁም ልጄ፣ እባክሽን እስከዛሬ በናፍቆትሽ ያለቀስኩት ይበቃኛል አለችኝ። ታዲያ ለምን ታሰርሽ አንቺ ካልገደልሽው? ጠየኳት። እባክሽን ልጄ አሁን ለምን ብለሽ የምትጠይቂበት እድሜ ላይ አልደረስሽም አለችኝ። ምን ለማለት እንደፈለገች ባይገባኝም ትንሿ ልቤ አባቴን እንዳልገደለችው ማመን ጀመረች። እውነታው በደንብ የገባኝ ከዓመታት በኋላ ነበር። የአባቴ ወንድሞች ንብረቱን ለመውረስ ሲሉ በድንገት በልብ ሕመም ለሞተው አባቴ እናቴን በውሸት ወንጅለው ግማሽ እድሜዋን ወህኒ ቤት እንድታሳልፍ አደረጓት። ነገረችኝ። አመንኩ። እናቴ ከእስር እንደተፈታች ከሳምንታት ያለፈ እድሜ ገጠር አልቆየችም። ቅያሬ ልብስ እንኳን ሳታንጠለጥል ይዛኝ ብን ብላ ጠፋች። ለምን እና ወዴት እንዴት እንደሆነ አላውቅም። የማስታውሰው በመንገድ እንባ እያፈሰሰች ስትሄድ እኔ ደግሞ ስከተላት ብቻ ነው። ለምንድን ነው የምታለቅሽው እናቴ? አልፎ አልፎ ጠይቃታለሁ። ምንም አልሆንኩም ልጄ፣ እቅፍ ታደርገኛለች። እቅፏ ውስጥ ስታስገባኝ ጠረኗን በረጅሙ ሳብ አደረኩት። ለ11 ዓመት የማላውቀው መዓዛ በአፍንጫዬ ገብቶ ልቤ ላይ የፍቅር ጤዛ ሲቋጥር ተሰማኝ። ዛሬ ላይ እናቴን ሳስታውስ የዛን ቀን የማኳት ጠረን ትዝ ትለኛለች። መካነ ሰላም ከተማ የተወሰነ ጊዜ መቀመጣችንን አልረሳሁትም። መጀመሪያ ያየኋት ከተማ ስለነበረችም አትረሳኝም። ከጥቂት ቆይታ በኋላ ጉዟችን ምንም ወደማናውቃት አዲስ አበባ ነበር። መንገድ ላይ እርቦኝ እናቴን ምግብ ስጠይቃት የፈሰሳትን እንባም አልረሳሁም። አሁንም ትንሽ ቆይቶ ይርበኛል። በኋላ የአዲስ አበባ ሰው አይጨክንም አሉ። እንደደረስን ለምኜ አበላሻለሁ እሺ ልጄ ስትለኝ አዲስ አበባ ለመድረስ ጓጓው። ረሃቤም ሳይቀለኝ አልቀረም። ከረዥም አድካሚ ጉዞ በኋላ አዲስ አበባ ስንገባ በረሃብ ዝዬ ነበር። በፍጥነት ከመናኸሪያ እንደወጣን ምግብ ባታገኝልኝ ኖሮ ያቺ ቀን የመጨረሻዬ ትሆን ነበር። ስለመቤቴ ልጄን ርቦብኝ ነው የማረሳት ሐረግ ከነ ቅላጼዋ ትመጣብኛለች፣ ከነ ዜማዋ አስታውሳታለሁ። ብር ሲሰጧት አትቀበልም። ልጄ እጄ ላይ ልታልፍብኝ ነው፣ እህል ነገር ነው የፈለግኩት እናት አለም ትማጸናለች። ሕይወቴን ለምና ተረፈችልኝ። መናኸሪያ አካባቢ ምን ያህል ጊዜ እንደቆየን አላውቅም። በኋላ በየመንደሩ እየገባች ልብስ ማጠብ ጀመረች። እየቆየች ደግሞ የቤት ስራ መስራት ጀመረች። ደሞዟ በጣም ትንሽ ናት። ከአምስተኛ ክፍል ያቋረጥኩትን ትምህርት ከማስተማር አትዘልም። በኋላ አንዲት እናት ለነፍሴ ብለው አስጠግተውን ብዙ ጊዜ ከኖርን በኋላ አውርሰውን ሞቱ። ለመጀመሪያ ጊዜ የቀበሌ ቤት ባለቤት ሆንን። የዕለት ጉርሳችንን ፍለጋ ለእናቴ እጅግ ፈታኝ ሆነባት። ጨርቅ አንጥፋ ከመለመን ውጭ የቀራት አንድም ገንዘብ ማግኛ ዘዴ አልነበረም። እኔም በትምህርቴ አላሳፈርኳትም። በጥሩ ውጤት ከክፍል ክፍል መዘዋወር ጀመርኩ። ነፍስ እያወቅኩ ስመጣ ከትምህርት ቤት ስመለስ ሙሉ ጊዜዬን እናቴን ባግዛት ወደድኩኝ። ግን በምን ሁኔታ? አንድ ቀን እንደምንም ከአንድ ሱቅ ሶፍት ዱቤ ወስጄ መንገድ ለመንገድ ስሸጥ ዋልኩ። የድካሜን ያህል ባይሆንም ትንሽ ገንዘብ አገኘሁበት። ደጋገምኩት፣ ደገምኩት። እየቆየ የራሴን ወጪ መሸፈን የሚያስችለኝን ጥቂት ገንዘብ ማግኘት ቻልኩ። ጣመኝ። ትምህርቴን ወደ ኋላ እንዳያስቀርብኝ እናቴ እንድተወው ብትለምነኝም አልሰማት አልኩ። እንደውም በከፊል ማገዝ ስለቻልኩ የልብ ልብ እየተሰማኝ መጣ። በርካታ ቀናት እናቴ ሳታውቅ ከትምህርት ቤት እቀር ጀመር። ከሶፍትም አልፌ ማስቲካ፣ ከረሜላ፣ ሲጋራ ወዘተ እያዞርኩ መሸጥ ጀመርኩ። የሰው ፊት ያማል። አንዲት የሶፍት ዘለላ ቢገዙኝ በእኛ ቤት ምን ያህል ዋጋ እንዳላት የማያውቁት እጅግ ብዙ ናቸው። የሚያውቁት ደግሞ እጅግ ጥቂቶቹ ናቸው። ከሚገዙልኝ ይልቅ የሚያንጓጥጡኝ ይበዛሉ። የእናቴንም ወጪ መቀነስ ቻልኩ። ምነው ቀደም ብዬ ይህን ስራ በጀመርኩ ኖሮ ብዬ አሰብኩኝ። እኔ ስደርስላት ግን እናቴ እየደከመች መጣች። መኝታ በዛች። ጨጓራዋን ነበር የሚያማት። አልፎ አልፎ ደም ያስተፋታል። ያለ ጥፋቷ ከልጇ ተነጥላ 10 ዓመት መታሰሯ በሽተኛ እንዳደረጋት እያለቀሰች ትነግረኛለች። ብቻዋን ታወራለች። አልፎ አልፎ ብቻዋን ትስቃለች። ትንሽ ቆይቶ ደግሞ ደም ያስተፋታል። እያደግኩ ስመጣ ነው ህመሟን የተረዳሁላት። ለረዥም ሰዓት አንገቴን እቅፍ አድርጋ ትይዘኛለች። ስትለቀኝ ትከሻዬ በእንባዋ ርሶ አገኘዋለሁ። በቃ ፍቅሯን በእንባ የምትገልጽልኝ እናቴ እየደከመች ሄደች። እየቆየ ሰውነቷ እየቀነሰ እንባዋ እየበዛ ሄደ። ስራ ውዬ ስገባ እያለቀሰች ትጠብቀኛለች። ለምንድን ነው የምታለቅሺውማ? እጠይቃታለሁ። ይብስባታል። ራሴን ጡቶቿ መሀል ትደብቀኝና አሳዘንኩሽ አይደል? አዘንሽልኝ ልጄ፣ ደረስሽልኝ።
ተመስገን ጌታዬ። ምን ሆንሽ አልሽኝ እኮ። ደስታ በተቀላቀለበት ለቅሶ ትነፈርቃለች። ግራ የሚያጋባ ሁኔታ። የእናቴ ጤንነት አደጋ ላይ ስለሆነ የቤታችን ወጪ ሙሉ ለሙሉ በእኔ ኃላፊነት ስር ሲወድቅና እየዞሩ የሰው ግንባር ማንበብ ሲሰለቸኝ ከአንድ መንገድ ዳር ቁጭ ብዬ መሸጥ ጀመርኩ። አንዳንዶች ስለሚያስፈልጋቸው ሳይሆን ስለሚያስፈልገኝ ይገዙኛል። አንዳንዶቹ ስራ ፈት አይነት አስተያየት አይተውኝ ያልፋሉ። ከዛሬዋ ብር ለምዳ የሚሉም አይጠፉም። ተስፋ ሳልቆርጥ ስራዬን ቀጠልኩ። የትምህርቴ ነገር ማትሪክን በጥሩ ውጤት አልፌ 11ኛ ክፍል ላይ ቆመ። ቁጥራቸው ቀላል የማይባል መምህራን በግል ለመርዳት ቃል ገብተውልኝ ነበር። ግን አንዳቸውም ካፋቸው አልፈው ደብተር የገዛልኝ የለም። ተውኩት። ቀስ በቀስ ደንበኞችንም አፈራው። በተለይ አንዱ ደንበኛዬን አልረሳውም። ለወራት ያህል በየቀኑ ሳያቋርጥ ጦር ማስቲካ ይገዛኝ ነበር። በየቀኑ ይመላለሳል፣ ግን ሰላም ብሎኝ አያውቅም። መልኩንም አይቼው አላውቅም። አንገቱን ደፍቶ ገዝቶኝ ይሄዳል።
አንድ ቀን በጠዋት ለስራ ስወጣ እቃዎቼን አስቀምጬ ከምሸጥበት የብሎኬት ድርድር ላይ ያልተጠበቀ ነገር ገጠመኝ።
በጠዋት ቦታዬ ተይዟል። ጥቁር ሱሪ ከላይ ባለኮፍያ ቀይ ጃኬት የደረበ ልጅ ቦታዬ ላይ ተቀምጧል። ጠጋ ብዬ ሳየው ሁልጊዜ ጦር ማስቲካ የሚገዛኝ ልጅ ነው። እንዳላስነሳው ቦታዬ እንደሆነ ያውቃል። ለምን እንዲህ ሊያደርግ ቻለ? የዛን ቀን ምንም ሳልሸጥ ዋልኩ። ብር ደግሞ ያስፈልገኛል። ባዶ ቤት ጥያት ለወጣሁት እናቴ የሆነ ነገር ገዝቼ መግባት አለብኝ። ግን ቦታዬ ተያዘ። ሳልሸጥ ቀኑ ተዋገደ። ለመጀመሪያ ጊዜ ከፋኝ። ለመጀመሪያ ጊዜ እናቴ ገንዘብ ስታጣ ለምን እንደምታለቅስ ገባኝ። እስከ እኩለ ቀን ቦታዬን ይለቅልኛል ብዬ ብጠብቅም ሊለቅልኝ አልቻለም። ንዴት ፊቴ ላይ ይንቦገቦጋል። ምን ልበለው? ከእኩለ ቀን በኋላ ተስፋ ቆረጥኩ። አልጋ ላይ እንደተኛች ትቻት ወደ መጣሁት እናቴ ለመሄድ መንገድ ስጀምር ተከተለኝ። ስቆም ይቆማል፣ ስንቀሳቀስ ይንቀሳቀሳል። ጭራሽ ፈራሁት። ሁልጊዜ በእግሬ የምሄደውን መንገድ በራሪ ታክሲ አስቆምኩና ገባሁ። ታክሲውም እኔን አስገብቶ ተሞጨለፈ። ወደ ኋላ ዞሬ በመስታወት ስመለከተው የተሳፈርኩበት ታክሲ ላይ ለመድረስ እየሮጠ ይከተላል። ጭራሽ ጤንነቱን ተጠራጠርኩ። ቤት እንደገባው ከተወሰኑ ደቂቃዎች በኋላ በራችን ተንኳኳ። ተነስቼ ስከፍት ያየሁትን ማመን አልቻልኩም። ያ ሲከተለኝ የነበረው ልጅ ነው። ጩኸቴ ከጉሮሮዬ ሲወጣ በሩ ሲከረቸም አንድ ሆነ። ዘሎ መጥቶ የሚያንቀኝም መሰለኝ። እናቴን ከተኛችበት በድንጋጤ ቀሰቀስኳት። አይጥ አይቼ ነው በሚልም ሸወድኳት። ልጁም ከኔ በላይ ደንግጦ ስለነበር በምን ፍጥነት ከሰፈሩ እንደተሰወረ ሳስበው ይገርመኛል። በተደጋጋሚ የምሰራበት ቦታ ይመጣል፣ ግን ምንም ሳያናግረኝ አልፎኝ ይሄዳል። አንዳንዴ ለረጅም ጊዜ ሳይመጣ ይቆያል። ከወራት በኋላ ተመልሶ ይመጣል። ለምን እንደዛ ሲሆን እንደነበር ያወቅኩት ከረጅም ጊዜ በኋላ ነው። ስቃዩ የገባኝ እጅግ በጣም ዘግይቼ ነው። አንድ ቀን ደፍሮ አንዴ ላናግርሽ ሲል ጠየቀኝ። ካቀረቀርኩበት ቀና ሳልል አልፈልግም አልኩት። ጥሎኝ ሄደ። ከወራት በኋላ አንድ በሩቅ ከማውቀው ልጅ ጋር ወደ እኔ ሲመጡ አየኋቸው። የማውቀው ጓደኛው በእጁ ነጭ ፖስታ ይዟል። አጠገቤ ሲደርሱ ሰላም አለኝና ደብዳቤውን ሲሰጠኝ ተቀብዬ ፊቱ ላይ ቀዳድጄ ጣልኩት። ማድረግ እንዳልነበረብኝ ለመረዳት ዓመታት ፈጅቶብኛል። ይመጣል፣ በቅርብ ርቀት ያየኛል፣ ይሄዳል።
ለወራት ይቆያል፣ እንደገና ይመጣል። በእንዲህ አይነት ብቅ ጥልቅ ከ2 ዓመት በላይ ቆየ። በዓይኔ ማየት አልፈልግም። እየቆየ ግን በመጠኑ ሳይገባኝ አልቀረም። በዚህ ሰዓት አካላዊ የቅርጽ ለውጥ ያመጣሁበት እድሜ ስለነበር ስሜቱን ለመረዳት አልተቸገርኩም። ግን በተደጋጋሚ እኔ ባልፈለኩትና በማይገባኝ መንገድ ይሄዳል። አንድ ቀን የግቢያችን በር ተንኳኩቶ ወጥቼ ስከፍት ሁለት ሰዎች በር ላይ ቆመዋል። አንዱ የሰፈራችን የተከበሩ ሰው ሲሆኑ፣ ሌላኛው ግን የት እንዳየሁት ረሳሁት። አዎ፣ ከዚያ ልጅ ጋር አይቼዋለሁ። አንድ ሁለት ቀን አብረው ሲጓዙ አይቻቸዋለሁ። ውስጤ የሆነ ነገር ጠረጠረ። እናትሽ አሉ? አዎ አለች፣ ግቡ አልኳቸው። ወደ ውስጥ ገብተው ትንሽ ከቆዩ በኋላ እናቴ በጥቅሻ ከቤት እንድወጣ አዘዘችኝ። የመጡበትን ጨርሰው ከተመለሱ በኋላ እናቴ ለምን እንደመጡ በዝርዝር ነገረችኝ። ባጭሩ ሽማግሌ ተልከው ነው። እንዴት ሊሆን ቻለ? አንድ ቀን አናግሮኝ የማያውቅ ልጅ እንዴት ቢንቀኝ ነው? እናቴ እንደዛን ቀን አናዳኝ አታውቅም። በስድብ አንጓጣ እንደመመለስ ጭራሽ ስልክ ቁጥሬን ሰጥታቸዋለች። ከዚህ በኋላ በአካል መምጣቱን አቁሞ አልፎ አልፎ ስልክ መደወል ጀመረ። ግን አያዋራኝም፣ ይንቀጠቀጣል። አንዲትም ቃል አይተነፍስም። እኔ ደግሞ ውጥረት ውስጥ ገባው። እናቴ ታማለች፣ ትምህርቴን አቋርጫለሁ። በሰውነት አቋሜ ለውጥ ምክንያት ሴትነቴን የሚመኝ ወንድነት ዙሪያዬን ማንዣበብ ጀምሯል። የሴትነቴን ለዛ ለማጣጣም ለሚቋምጡት ለእነሱ የሚሰማቸውን ባላውቅም ለእኔ ግን ሴት ሆኜ መፈጠሬን እንድጠላ የሚያደርግ ስሜት ይፈጥርብኛል። ፊታቸው ላይ ምኞት ሲንተከተክ ይታየኛል። ስንቶቹ ባጠገባቸው ሳልፍ ምራቃቸውን ጉሮሯቸው ላይ እየተንገጫገጨ ሲወርድ ሰማው። የእናቴን በጸና መታመም ሰምተው እንዲረዱኝ ተስፋ የጣልኩባቸው ጎረቤቶቼ ሳይቀሩ ሴትነቴን እንደ ማስያዣ ደፍረው ጠይቀውኛል። እሷን ለማዳን ብዬ ራሴን አልገልም ብዬ አሳለፍኩት እንጂ በሴትነት ውስጥ ስንት ችግር አለ። እንዴት አንድ የሚረዳኝ አጣለሁ? ልቤም አይምሮዬም ከእናቴ ውጭ ማሰብ በማይችሉበት ለጋ እድሜ በዙሪያዬ ከከበቡት ወንዶች አንዱን እንኳን የማቀርብበት አቅም የለኝም። ይሄም ሌላ ፈተና ነው። ሁሉም ድህነቴን ነው መጠቀም የሚፈልጉት። ይኸው አልፎ አልፎ ስለሱ የሆነ ስሜት ውልብ እንዲልብኝ ያደረገው ልጅ እንኳን ቀርቦ በማናገር ፋንታ ሽማግሌ ላከ። ትቼው እንደመጣሁት እንደ አገሬ ባህል እያስለቀሰ አሳዝሎ ሊወስደኝ ነው። ከቀናት በኋላ ሲደውልልኝ ስሙን እስኪነግረኝ ጠበቅኩና ሙልጭ አድርጌ ሰደብኩት። ስሙን አልረሳውም፣ ዘሪሁን እንግዳ ይባላለሁ ብሎኛላ። የእናቴ ህመም ሲበረታ ፈጣሪ በስንቱ ልበድልሽ ብሎ ነው መሰል ገበያዬ እየደራ መጣ። ከዕለት ጉርሳችን አልፎ ለዓመት ልብሳችን የሚሆን ገንዘብ አገኝ ጀመር። ለማሳከሚያ ግን ማጠራቀም አልቻልኩም። ከገባሁበት ውጥረት በላይ ውጥረቴን የሚረዳልኝ ማጣቴ ያንገበግበኛል። በዚህ ጭንቀት ውስጥ ሆኜ እንኳን ከጎኔ ከመቆም ይልቅ እርቃን ገላዬን ከጎናቸው ለማጋደም መረብ የሚዘረጉ ወንዶችን ሳይ ህመሜ ይብስብኛል። ዘሪሁን ሳይሻል አይቀርም፣ ግን ስሜቱን ማስረዳት አይችልም። ስልኬን ካገኘ ወዲህ በአካል አይቼው አላውቅም። በጭንቀት ተወጥሬ ይደውልልኛል፣ አላነሳለትም። ወይም አንስቼው ጆሮ ላይ ዘጋበታለሁ። አንድ ቀን ከስራ ስገባ እናቴ ህመሟ ብሶባት ደም እያስመለሳት አገኘኋት። እሷን ደግፌ ውሃ እያጠጣው ሳለ ስልኬ ጠራ። ዘሪሁን ነው። አለማንሳትም ሆነ መዝጋት ስሜቴን የሚቆርጥልኝ ስላልመሰለኝ አንስቼ ተማጸንኩት። እባክህን ተለመነኝ፣ እባክህ አትደውልልኝ፣ በወለደች ልለምንህ አልኩት።
እሺ ብሎ ዘጋው። ከዚህ በኋላ ደውሎልኝ አያውቅም። የዛን ዕለት ማታ እናቴ ሞተች። ፈጣሪዬን እንዳይገድልብኝ እየለመንኩት ብቻዬን እየተቅለበለብኩ እጄ ላይ አሸለበች። ፈጣሪም ጨከነብኝ። ትንሽ ሰርቼ ሕክምና እንድታገኝ አድርጌ ከጸጸት እንዳልወጣ እድሉን ነጠቀኝ። ያቺ እኔን ለማሳደግ ፍዳዋን የበላችዋ እናቴ አይን አይኗን እያየኋት መላከ ሞት ነጠቀኝ። ጉሮሮዋን አንቆ ገደለብኝ። ሕይወቷ ከማለፉ በፊት ብዙ ልትነግረኝ ያሰበችው ነበራት። ሁሉም ሰው ከራሱ ሌላ ማንም ሊረዳው የማይችል እውነት አብሯት ይቀበራል። ጠንካራ ጠንካራ ልጅ ሁኚ አባትሽን ከአንደበቷ የወጡ የመጨረሻ ቃላት ነበሩ። አባትሽን ምን አልመለሰችልኝም። አባቴን የገደለችው እሷ ትሆን? ለውርስ ብለው ወንድሞቹ አሳረሩኝ ያለችው ውሸቷን ይሆን? ያለ በደሌ ታስሬ መቆየቴ በሽተኛ ያደረገኝ ያለችውስ? እሷ ብቻ የምታውቀው ድብቅ ታሪክ አብሯት ሞተ። እውነቱ ምን ይሆን? ምን በሕይወት ዘመኗ የሰጠችኝ ፍቅርና የከፈለችኝ መስዋዕትነት ሊሽረው አይችልም። እየተብሰለሰልኩ የጎረቤት እድር እናቴን ቀበረልኝ። አንድም ሰው እንደኔ ያዘነ በጭራሽ። ሁሉም ለታይታ ነው የሚፈጠረቀው። አንዱ ሰው ግን ከልቡ ማልቀሱን አልረሳም። ዘሪሁን ከ3 ቀናት በኋላ ስራ ቦታዬ መጥቶ ጥቁር ለብሼ ሲያየኝ ምን እንደሆንኩ ሳይጠይቀኝ በቅርብ ርቀት እንባውን ሲጠርግ አየሁት። ከደቂቃዎች በኋላ እንዲህ የሚል መልእክት ላከልኝ። አደይ፣ በደረሰብሽ ነገር ሁሉ ከልቤ አዝናለሁ። ተጨማሪ ችግር ስለሆንኩብሽ በጣም ይቅርታ። እግዚአብሔር ያጽናሽ። ለምን እንደሆነ ባላውቅም ይህንን ያህል ዓመት ጠብቆ እንዲህ ተስፋ መቁረጡን አልወደድኩለትም። እሱ ብቻ አጠገቤ ተቀምጦ አይዞሽ ቢለኝ ደስ ይለኝ ነበር። እሱ ብቻ ህመሜን ይረዳዋል ብዬ አምናለሁ፣ ግን ይፈራኛል። እኔ ደግሞ ፍርሃቱን ተቆጣጥሮ ወደ እኔ እንዲቀርብ ማድረግ ከምችልበት እድሜ ላይ አልደረስኩም። ልቤ በትንሹ ስትፈልገው ግን ይሰማኛል። የሕክምና ሂደቱን በሙሉ ተከታተልኩት። መጀመሪያ ቀን ቀዶ ሕክምና ሲደረግለት ዶክተሮችን ብዙ ድጋፍ ሳደርግላቸው ነበር። ዘሪሁን ከማደንዘዣ ሲነቃ ሕክምናው በጥሩ ሁኔታ እንደተደረገለት ስነግረው በደንብ አላስተዋለኝም ነበር። ግን በሽታው ተስፋ አስቆራጭ ነበር። እንደምንም የውጭ ሕክምና እንዲያገኝ ከተለያዩ የውጭ ሀገር ሆስፒታሎች ጋር ግንኙነት ብናደርግም የአብዛኞቹ መልስ የቀረውን ቀናት እድሜ ጠቅሰው ሕክምናውን ሊያደርጉለት እንደማይችሉ ነበር። አንድ ካይሮ ውስጥ የሚገኝ ታዋቂ ሆስፒታል ብቻ ነበር በ3 ቀናት ውስጥ መሄድ የሚችል ከሆነ የተቻለውን ሊያደርግ እንደሚችል ተስፋ ሰጭ መልስ የሰጠን። በሆስፒታላችን ውስጥ ያለኝን መልካም ስም እንደ ጥሩ አጋጣሚ ተጠቅሜ የተጠየቀውን 200,000 ብር በ2 ቀን ማሰባሰብ ቻልኩ። አብዛኛው ድጋፍ ከሆስፒታላችን ነበር። በሜዲካል ዳይሬክተሩ በኩል ጥቂቱን ደግሞ ከማውቃቸው ሁሉ እየለመንኩ ሰበሰብኩ። ሕክምናውን በሚከታተለው ዶክተር በኩል ምንም ፍንጭ የማይሰጥ የኢሜይል አድራሻ ለዘሪሁን አስቀመጥኩለት። ከቀናት በኋላ ድጋፍ ልታደርግልኝ ስላሰብክ በጣም አመሰግናለሁ ወንድሜ፣ ግን ዘግይቻለሁ። በመዘግየቴ ደግሞ አልጸጸትም። ወደሚወደኝ አምላኬ እየሄድኩ ነውና የሚል መልእክት በኢሜይል ደረሰኝ። ምንም ማለት አይደለም ወንድሜ፣ መመስገን ያለብኝ ልደርስልህ ብችል ነበር፣ ፈጣሪ አልፈቀደውም። ምናልባት ሙሉ አድራሻህን ብትልክልኝ ካለህበት መጥቼ ልተዋወቅ እችላለሁ መለስኩለት። ሙሉ አድራሻውን ካስቀመጠልኝ በኋላ ግን በህይወት መቆየት የምችለው እስከ ነገ ብቻ ስለሆነ አትድከም ወንድሜ የሚል መልእክት ጨመረበት። የምር አሳዘነኝ። እምባዬ መጣ።
እናቴ ሕይወቷ ሊያልፍ ሲል የነበራትን ጭንቀት አስታወስኩ። በማግስቱ ከሆስፒታል ፈቃድ ጠይቄ በጻፈልኝ አድራሻ መሰረት ሄድኩኝ። የሆነ ስጋዬ ተቆርጦ የቀረ ያህል ባዶነት ተሰማኝ። በቃ ባዶ። ከሰፈሩ ስደርስ የአከራዩን ስም ነግሮኝ ስለነበር አጠያይቄ ቤቱን ደረስኩበት። ወደ በሩ ስጠጋ የሚረብሽ የለቅሶ ድምፅ ሰማው። ለደቂቃዎች ደንዝዤ ቆምኩኝ። እግሬ አልነሳልኝ ብሎ እየጎተትኩ ወደ ውስጥ ገባው። በርከት ያሉ ጎረቤቶች ተሰብስበው ያለቅሳሉ። አንዲት ትልቅ ሴትዮ ለያዥ ለገናዥ አስቸግረዋል። እናቱ መስለውኝ ነበር። አከራዩ መሆናቸውን ያወቅኩት ትንሽ ቆይቼ ነው። ወደ ቤት ገባው። የዘርሽ በድን ገላው ነጭ ነጠላ ጣል ተደርጎበታል። ዙሪያውን ከተሰበሰቡት አንደኛዋ አደይ ማናት ግን አሉ አንድ ሰማያዊ አጀንዳ ይዘው። ደነገጥኩ። ፈጠን ብዬ አጀንዳውን ተቀብዬ መጨረሻውን ሳይ ስሜ በትልቁ ተጽፏል። አደይ እወድሻለሁ ይላል። የመጨረሻዎቹ ፊደላት አይነበቡም። ትንሽ ወደ ላይ ከፍ ብዬ ሳነብ ደግሞ በዚህ ሰዓት አጠገቤ ሆነሽ አይዞህ እያልሽኝ አይን አይንሽን እያየው ባሸልብ እንዴት ደስ ባለኝ ነበር የሚል አገኘው። ከዚህ በኋላ የሆነውን ሁሉ የማስታውሰው ጥቂቱን ብቻ ነው። አጀንዳውን ከድኜ ካስቀመጥኩ በኋላ ዘሪሁንን ያለበሱትን ነጠላ በቀስታ ገፈፍ ሳደርጋት ከዘሪሁን የፈጠጠ አይን ጋር ተላተምኩ። ልክ እንደ ከዚህ በፊቱ አይኔን አይተው ተመልሰው ስብር ማለት አቃታቸው። እምባዬን እያፈሰስኩ በእጆቼ እስከ መጨረሻው ጨፈንኳቸው። በአከራዩ እድር በኩል ቀብሩ ተፈጸመ። ከቀብር በኋላ ሜሮንና ቢኒ ዘርሽ ስለነበረበት ሁኔታ በዝርዝር አወሩኝ። ምን አይነት ልብ ነው ያለው? በሱ ልብ ውስጥ መኖር ምን አይነት እድለኝነት ኖሯል? እንዴት ታድሏል? በእንደ ዘርሽ አይነት ልብ ውስጥ የተቀመጠን ፍቅር ለሌላ አሳልፎ መስጠት ክህደት መስሎ ተሰማኝ። ይኸው እየወደደኝ የሞተውን ዘርሽ እየወደድኩት ልኖር ወሰንኩ። በቃ አላገባም። አንዳንዴ ትዝታው አናቴ ላይ ወጥቶ ጭንቀት ሲፈጥርብኝ ቁም ሳጥኔ ላይ ጎን ለጎን ያስቀመጥኩትን የሁለታችንንም ማስታወሻ አነባቸዋለሁ። የሆነው ሁሉ መሆን ስላለበት እንደሆነ እረዳለሁ። ለሆነው ሁሉ ማናችንም ተጠያቂዎች አልነበርንም። ምክንያቱም ሁሉም ነገር በምክንያት ነውና። ተፈጸመ።